የእኛ contribution የለን። ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞተ ነው የሚለው። ይሄ ከኦርቶዶክሶች ጋር የሚለያየን እውነታ ነው። ከኦርቶዶክሶች ጋር ይለያየናል። ይሄ ስለ ኃጢአት ስርየት ማለት ነው። ክርስቲያናዊ አኗኗር ግን ለመዳን ወሳኝ ነው። ምክንያቱም መጽሐፍ ቅዱስ በተለይ መልእክቶች የነ ጳውሎስም የነ ጴጥሮስም የነ ዮሐንስም መልእክቶች በዚህ ጉዳይ ላይ serious ነገር ጽፈዋል። እግዚአብሔርን የሚያስክድ ልብ እንዳይኖራችሁ እያሉ ሲያስጠነቅቁ ነበረ። ሰው ካመነ በኋላ እግዚአብሔርን ሊክድ እንደሚችል እነ ሐዋርያው ጳውሎስ ለነ ጢሞቴዎስ ለኤፌሶን ቤተክርስቲያን ቃል በቃል አስቀምጠዋል። ማንበብ እንችላለን። እግዚአብሔርን የሚያስክድ ልብ እንዳይገኝባችሁ ብለዋል። እግዚአብሔርን የሚያስክድ ልብ ይዘህ እንዴት ነው አንተ እንደገና ከእግዚአብሔር በምን ሞራል ነው እንደገና ምድረ ሌባ በሙሉ ምድረ ቦዘኔ በሙሉ እንዲህ አይነት ስብከት ሲሰበክ እንትን እሾህ የጃርት እንትን ታበቅላላችሁ አይቀርላችሁም እንደሆነ የፈለገ ብትሉ። አማንጂ እንዴት ነህ?
ሰላም ላንተ ይሁን ወዳጄ፣ እንዴት ነህ?
ደህና ነህ ወይ? እንዴት ነህ?
ክብሩ ይስፋልን።
አለን እግዚአብሔር ይመስገን። ዜማ ማቲ ሰላም ነው? እንዴት ነህ?
አለሁልህ ሀብትሽ፣ ሰላም ነው?
አለሁልህ። አማን ነው ወይ? እንዴት ነህ?
ጌታ ይባረክ። እንዴት ነው ቆይታ?
ቆይታ ከብርዱ ጋር አሪፍ ነው።
ስታረግ አልፌ አልፌ ያለው የዛሬው ላይ ግን ትንሽ ለየት ስትልብኝ ገርሞኝ ነው።
ምን ላይ ለየት አለብህ?
የዘኔ ስብከት ሰምቼ ነበርና ከዚህ በፊትም ጥሌ ሰብኮ ነበረ። ከዚህ በፊትም ጥሌ ሰብኮ ነበረ።
ልክ ነህ።
ቀጥታ ይሄ ከቅድስና ጋር በነገራችን ላይ የትንሽ መለየት አለብን ነገር ምንድን ነው? በሰራው ስራ መጀመሪያ ስለ ድነት ስታወራ ለማንኛውም ለኃጢአተኛ ሰው በራስ ስራ መዳን አትችልም፣ ድነት ተፈጽሟል፣ ኢየሱስ ክርስቶስ የሰራው የአንተን ስራ ነው ብለህ ነው መልካም ዜና የነገርከውና ይሄ ማለት እስከዛ እስከነበረበት ጊዜ ለምሳሌ 20 ዓመቱ ላይ ከሆነ እስከ 20 ዓመቱ በነበረበት እና ከቤተሰቡም ይሁን ከአዳም በተቀበለው ኃጢአት እስከዛ እድሜ ላይ በነበረው ጊዜ አይደለም ወንጌል የተሰበከው አይደለ? ዘላለማዊ ነው ወንጌል ማለት የሰውዬ ዘላለም ውስጥ ወንጌል የተሰበከውና ቅድስና ትምህርት ማስተማርና ደህንነትን ታጣለህ ብሎ ማስተማር ሁለት በጣም የተለያዩ ትምህርቶች ናቸው። አሁን እናንተ እያወራችሁ ያላችሁ ስለ ቅድስና ትምህርት ነው። ግን ዛኔ ሲያስተምር የነበረው ዘላለማዊ ሕይወትን ጉዳይ ላይ ነው መሰረት አድርጎ ሲያስተምር የነበረውና እሱ ላይ እኔ ወንጌል ላይ ነው፣ ልዩ ወንጌል ነው፣ የተረገመ ይሁን ተብሎ የተጻፈ ወንጌል ነው የሰበከውና ይሄ ቅድስና የሚገናኝ አይደለም።
የዳነ ሰው ያለ ቅድስና ከኖርክ ያለ ቅድስና ከኖርክ ዜማ ያለ ቅድስና መኖር ታዲያ የዘላለም ሕይወትህን አያሳጣህም እንዴ?
ቀጥታ በክርስቶስ ወንጌል ላይ ነው።
ያለ ቅድስና መኖር ማለት የሆነ ጊዜ ኃጢአት ሰርተህ ምናምን ይሄ በንስሐ የምትመለሰው ማለት አይደለም። እሱ ማለት አይደለም። ለሱ የእግዚአብሔር መንፈስ በውስጣችን አለ፣ ይወቅሰናል፣ ይገስጸናል፣ ንስሐ እንገባለን። የኢየሱስ ክርስቶስ ደም ከኃጢአት ያነጻል። ከእሱ ጋር የተገናኘ ነገር አይደለም። ነገር ግን በአመፅ ከቀጠልክስ፣ እግዚአብሔርን ከካድክስ ታጣለህ አይልም? ድነትህን ታጣለህ የሚል ቃል የለም።
ይኸውልህ ሀብቴ መጀመሪያ ሰው ይኸውልህ መጀመሪያ ሰውየው ስለ መጀመሪያ ስለ brand ኡ ነው የምናወራው። መጀመሪያ
ስለ ፕላን ኡ ሳይሆን ጥቅስ ነው የምትሰጠኝ።
በነገራችን ላይ ይሄ ዱርዬ አካሄድ ምናምን የሚያጭበረብሩ ሰዎች ደጋፊ አይደለሁም።
ቆይ
እችን ትምህርት ይዞ የሚያጭበረብር አይ ወደ point ልመጣ ምን ልል ፈልጌ ነው።
አይ no no no፣ ከእነሱ ጋር አታያይዘዋል። ከእነሱ ጋር ሳይሆን ከራስ ጋር እናያይዘው።
መጀመሪያ ድነትን ስታወራ እኮ ከራሴ ጋር ሳያይዝ መጀመሪያ ድነት ወንጌል ማለት የክርስቶስ አካል መሆን ነው፣ ወይም የእግዚአብሔርን መንፈስ መካፈል ነው፣ ወይም አዲስ ፍጥረት መሆን ነው። አዲስ ፍጥረት ማለት ከዚህ በፊት ያልነበረ ህይወት በክርስቶስ ኢየሱስ መቀበል ነው። ይሄ ህይወት ደግሞ ዘላለማዊ ህይወት ነው። እንደውም ምንድን ነው የሚለው በግሪክኛ soteriology ነው የሚለው እና ሶቶሪያ ማለት አንደኛ የዳንክበት ነው፣ ሁለተኛ የሚጠብቅ ነው፣ ሶስተኛ የሚከላከል ነው። ሶስት ነገር ነው ፓኬጅ አድርጎ የሚያወራው። ከዘላለም ሞት የዳንክበት ነው። ይሄ ራሱ አንተን የሚጠብቅ ነው፣ የሚያስቀጥል ነው። ይሄ ድነት የምንለው ማለት ነው። ስለዚህ ይሄንን ሆነ የእግዚአብሔርን ህይወት ነው የተካፈልከው።
ካልጸናህሳ ካልጸናህስ እየተደማመጥን ቢሆን እየተደማመጥን ቢሆን ጥሩ ነው።
ያ ማለት zoe life የሚባለው የእግዚአብሔር ህይወት ነው። ይሄ ቆይ አይ ቆይ ሀብትሼ መጀመሪያ ቆይ ሀብትሼ መጀመሪያ ይሄ የእግዚአብሔር እውነቱ ላይ እንስማማ።
በዳንክበት መዳን ካልጸናህሳ?
ቆይ ቆይ አይ ቆይ መጀመሪያ እውነቱ ላይ ነው መስማማት አለብን።
ቆይ እውነቱ እኮ ከጥቅስ ጋር ነው የምታደርገው። እውነቱን ቆይ ይኸውልህ፣ አሁን አንተ እኮ አትሰማም።
የእግዚአብሔር እውነት ምንድን ነው ነው
አሁን ችግሩ አትሰማም።
እኮ ጥቅስ ላይ እኮ ነው የማወራ፣ ጥቅስ ላይ እኮ ነው የማወራ።
አንድ እስኮ አሁን ይኸውልህ ጥቅስ ምን ጥቅስ አመጣ እስኪ?
አዎ
ምን ጥቅስ እስኪ የዳንክበትን መዳን ካልጸናህበት እንደፈለክ ሆነ ትገባለህ የሚል ጥቅስ እስኪ ከጥቅስ ጋር አድርግልና፣ እኔ ግን ከጥቅስ ጋር አሳይሃለሁ። እኔ እንደማትገባ ከጥቅስ ጋር አሳይሃለሁ። ያውም ጥቅስ ብቻ ሳይሆን ሀሳብ አንተ ከጥቅስ ጋር እንትን ወሬ ምናምን ተው።
ይኸውልህ ይኸውልህ ይኸውልህ
የአንተ ስብከት እንዳሰብከኝ የአንተ ስብከት ምክንያቱም እዚህ ውስጥ ብዙ ሰው ስለሚሰማ መጽሐፍ ቅዱሳዊ ማስረጃ እየሰጠ ነው።
ይኸውልህ ማን ነው ሁለተኛ ቆሮንቶስ ላይ ምንድን ነው የሚለው? ቆይ ቆይ ጥቅስ እኮ ይኸውልህ ጥቅስ ማዚ ጥቅስ እኮ ነው divert እየተደረገ ያለው። አሁን እያልኩ ያለው አንድ ሰው ስድን የትኛው ጥቅስ ለምሳሌ የዕብራውያን ላይ የተጻፈው ጥቅስ divert ተደርጓል።
የትኛው ጥቅስ divert ተደረገ? የትኛው ጥቅስ?
ጢሞቴዎስ ላይ የተጻፈው divert ተደርጓል። አሁን እያልኩ ያለው አንድ ሰው ስለ ድነት ነው። አሁን ትክክለኛ ድኛለሁ የሚል ሰው እንደፈለገ ይሆናል የሚል ሐሳብ ያለው ሰው በራሱ እንደፈለገ ሆናለሁ የሚል ሰው መጀመሪያ ከማን ነው የሰማው ነው? ይህንን ከየትኛው ጥቅስ ነው ያመጣው? እንደፈለገ መሆን የሚለውን ጥቅስ ከየት ምክንያቱም እምነት ከመስማት ነው። ከየት ሰማ?
ከመጽሐፍ ቅዱስ ላይ ከመጽሐፍ ቅዱስ ላይ ለምሳሌ አንዴ
Which means እጅ ላይ ነው ያለው ማለት ነው።
ቆይ ቆይ ምን ብሏል መሰለ? አስቀድሞ የመረጣቸውን እነሱን አጸደቃቸው የሚለውን ጥቅስ ለኃጢአት ማማካኛ እያደረጉት ነው። ይሄን አንተ ትስማማለህ? አንዴ ተመርጫለሁና ምንም አይነት ኃጢአት ብሰራ አልጠፋም፣ ምንም አይነት ኃጢአት ብሰራ አልጠፋም የሚለውን ሀሳብ ትቀበላለህ?
No ይኸውልህ ይሄ ለኃጢአት
ሲጀምር ይሄንን ትቀበላለህ አንተ?
አልጠፋም የሚለውን አይደለም የምቀበለው። መጀመሪያ ኃጢአት ልሰራ ኃጢአት እሰራለሁ የምትል ከሆነ ድነት ጥያቄ ውስጥ ነው። መጀመሪያ የዳነ መንፈስ ያለ ሰው እንደዛ አይልም። መጀመሪያ እንደዛ ከሆነ ያ ሰውዬ ስለ ድነቱ ነው የምጠራጠረው። እኔ አልዳነም፣ መጀመሪያ የዘላለም ሕይወት አላገኘም ይሄ ሰውዬ እንደዛ የሚል ከሆነ። ምክንያቱም መጽሐፍ ቅዱስ ላይ ምንድን ነው የሚለው? ኢየሱስ ለሁሉ ከሞተ እኛ ደግሞ ለሱ በህይወት እንኖራለን ይላል። Which means ለሱ ልንኖር ነው አሁን የምንኖረው። እሱ ደግሞ ለሁሉ ሞቶልናል።
አንተ ደምረው አታርፍም። ያው እንትና ነጋሽ ሚዲያ አሳስሬልሃለሁ።
እዚህ ይሄ ግልባጭ ህይወት የምንኖርበት ነው።
ደምረው አይደለም ዜማ ይኸውልህ መነሻውን ሀሳብ አሁን እንዳንስት ነው።
እንደፈለግ ሆናለሁ የሚል ከሆነ እኔ መጀመሪያ እሱ ድኗል።
መነሻውን ሀሳብ ደምረው ነግሬሃለሁ። ያው ነጋሽ ሚዲያ አፉን ሲከፍት መንግስት ላይ ትላንትና ሸቤ ገብተዋል።
ወይ
አፍን ዝጋ ከደምረው ነግሬሃለሁ። ከስር ቁጭ ብለህ እየሰማ አሁን መሰረታዊ ሀሳቡ ላይ ነው የምንመጣው። መሰረታዊ ሀሳቡ እኔ አንተ በምትለው መጽሐፍ ቅዱሳዊ ስለሆነ እስማማለሁ። መጽሐፍ ቅዱሳዊ ነው። ምን ማለት ነው?
ኃጢአት ለመስራት ከሆነ ጌታ ቤት የመጣው ሰውየው ሲጀምርም አልተጠራም፣ መጀመሪያውኑ አልተጠራም የሚለው ላይ እስማማለሁ። ኃጢአት ለመስራት ከሆነ የሚመጣው፣ በደል ለመስራት፣ ግፍ ለመስራት ከሆነ የሚመጣው ወደ ቤተ ክርስቲያን ሰውየው አልተጠራም በሚለው እንስማማለን። ይሄ ያስማማናል።
That is
በጣም ጥሩ።
እኔ እንደዛ ነው የማስበው። ውስጡ ላይ ዘሩ አልተቀየረም፣ ማንነቱ አልተቀየረም።
በዚህ እንስማማለን። አሁን ይሄንንስ የሚያፈርሱ ሰዎች ቢመጡ አንዴ ተመርጫለሁ፣ limited atonement የሚባለው በቃ ምንድነው? አስቀድሞ የጠራቸው ሰዎች አሉ፣ የመረጣቸው ሰዎች አሉ። እነዛ ሰዎች ምንም አይነት ኃጢአት ውስጥ ቢገቡ ከመጀመሪያውም እነሱ ፈልገው ስላልሆነ የተጠሩት፣ ፈልገው ስላልሆነ ወደ ክርስቶስ የመጡት፣ ምንም አይነት ነገር ቢሰሩ ኃላፊነቱን የሚወስደው የጠራቸው ነውና እነዚህ ሰዎች አይጠፉም የሚሉ ሰዎች ቢያጋጥሙ ምንድን ነው መልስ የሚሆነው?
እኔ አሁን ያልዳኑ ሰዎችም ለሳይኮ ብለው እንደዛ ሊሉ ይችላሉ። አንድ ሰው መዳኑን የምታውቀው at least መዳንን የምታውቅበት መዳንን የምታውቅበት at least ከሰውየው ጋር አብረህ ረጅም ጊዜ ከኖርክበት
አጋጥሞ አያውቅም? አንተ አንተ ከየት ቆይ ዜማ ከየት ፕላኔት ነው የመጣኸው? አጋጥሞ አያውቅም?
በተራ
እንደዚህ ብለው የሚናገሩ እዚህ ቲክቶክ ላይ ምናምን ዩቲዩብ ላይ አጋጥሞ አያውቁም?
አይ እንደዚህ አይነት አይደለማ ማለት እንደፈለግኩ ይሄ አለመጥፋት ምናምኖች የእግዚአብሔር እውነቶች ናቸው። ግን እንደፈለግኩ ስል እሱ እንደፈለገ ሊኖር አይደለም የተወለደው። ሞት ይላል እኮ፣ አንተ ራስህ ሞተሃል ይላል። እሱ ለሞት ነው፣ ክርስቶስ በእሱ ላይ እንዲኖር ነው የሚኖረው። እሱ እንደፈለገ የሚኖር ከሆነ መጀመሪያም እኔ ደህንነትህ ታስጠራጥረኛል ብዬ ህብረት አላደርግም፣ እሸሸዋለሁ ነው። ግን ድነት
አሁን እንደሱ የሚሉም ሰዎች እንዳሉ ይኸውልህ ዜማ፣ እንደሱ የሚሉ ሰዎች የሚያስተምሩ ሰዎችም እንዳሉ እንድታውቅ ነው።
የማይጠፋው
እነሱ hyper Calvinist የሚባሉ ናቸው። ቱሊፕ ላይ ምናልባት ቱሊፖችን በደንብ ማየት ትችላለህ። Hyper Calvinist ኦች እንደዛ ነው የሚያምኑት። ሰው አንዴ ተጠርቷል፣ ወንድ ለወንድም ቢሆን ሴት ለሴት ጾታውንም ቢቀይር የሚሉ እነዚህ hyper Calvinist ኦች ናቸው። ለዘብተኞቹ ደግሞ አሉ እንደነ ቃለ ሕይወት አይነት፣ መካነ ኢየሱስ አይነት፣ በግለሰብ ደግሞ የምናውቃቸው እንደነ ፋሲል ዳዊት አይነት አሉ፣ እንደነ ቤዛ ኢንተርናሽናል
ለራሳቸው ወስዶ እኮ ነው። ለራሳቸው ወስዶ ነው።
የምናውቃቸው አሉ። አሁን ወደዚህ ወደ ዘኔ topic
እሱን ወደሚመቻቸው ያዞራሉ። ታውቃለህ።
አዎ፣ እነዚህ hyper Calvinist ኦች ያው እኛ theologians አይደለን እናውቃቸዋለን፣ ማለት ትምህርታቸውን እናውቃለን። ምንም ችግር የለውም። አሁን ወደ ዘኔ እንምጣ። ዘኔ እያለ ያለው አንድ ሰው ያለምንም ዋጋ ያለምንም ትርፍ ሂሳብ የኃጢአት ስርየት ኢየሱስ ክርስቶስን የግል አዳኝ አድርጎ በመቀበል ያገኛል። ለዚህ እንደ ኦርቶዶክሶች እኛ አይደለንም። ምንም ሌላ ስራ ሌላ የእኛ contribution አስተዋጽኦ የሚባል ነገር የለበትም በሚለው እኛ የወንጌል አማኞች ጸጋ ብቻ በሚል ሁላችንንም አንድ ያደርገናል። በዚህ በ five sola ው ማለት ነው። ጸጋ ብቻ በሚለው፣ እምነት ብቻ በሚለው በዛ ምክንያት ህይወት አግኝተናል፣ ድነናል። አይደለም? በዚህ ጥያቄ የለህም አይደለም? ኃጢአት ስርየት ላይ ምንም የእኛ ድርሻ እንደሌለበት።
የለብኝ።
በጣም ጥሩ።
የለብኝም።
ከዛ አንድ ሰው የኃጢአት ስርየት አግኝቻለሁ ብሎ፣ ጌታን ተቀብያለሁ ብሎ፣ አዲስ ፍጥረት ነኝ ዳግም ተወልጃለሁ ብሎ እግዚአብሔርን የሚያስክድ ነገር ከገጠመው ያ ሰው የት ነው አድራሻው የሚሆነው ስለሚል መጽሐፍ ቅዱስ ላይ ጥቅስ ላውጣ። እንደዚህ ይላል። ሁለተኛ ጢሞቴዎስ፣ ለሌሎችም እዚህ ውስጥ 73 ሰው ስላለ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 11 ላይ እንደዚህ ይላል። ቃሉ የታመነ ነው እንዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን፣ ብንጸና ከእርሱ ጋር ደግሞ እንነግሳለን፣ ብንክደው እርሱ ደግሞ ይክደናል። ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና ይላል። ብንጸና ካለ አለመጽናትን ስለሚያሳይ፣ ካልጸናን ደግሞ ከእርሱ ጋር መንገስ እንደማንችል፣ ያ ብቻ አይደለም፣ ብንክደው እርሱም እንደሚክደን ይናገራል። በዚህ ቃል መሰረት ይሄ ድህነትን አይመለከትም። ሌሎቻችሁም በዚህ ጉዳይ ላይ ሀሳብ እንድትሰጡ
እሺ፣ አንድ የክርስቶስ መንፈስ አለ ሰው አንድ የክርስቶስ አሁን ስለ መንፈሱ ነው እያወራን ያለው፣ ስለ nature ኡ ላይ። አንድ የክርስቶስ መንፈስ አለ ሰው በምን መንፈስ ነው ክደት የሚያስበው? በመንፈሱ እንዴት ነው ልክድ የሚችለው? የክርስቶስ መንፈስ አለ ሰው ማለት የክርስቶስ መንፈስ አለ ሰው እንዴት ነው የሚክደው? የሚያስክድ ይኸውልህ፣ የሚያስክድ እውነት አለ ወይ ከክርስቶስ ውጪ?
አዎ፣ በደንብ ነው እንዴ፣ ሞልቶ።
የሚያስክድ እውነት አለ? የሚያስክድ እውነት አለ?
አዎ፣ ሞልቶ።
እንደዛ ከሆነ መጀመሪያም demonic ነው ያ ሰውዬ።
አይ።
ያ የሚያስክድ እውነት የለም። እውነት አንድ ነው።
እንመጣለን።
ይኸውልህ፣ አይ እውነት አንድ ነው።
እሺ አሁን አንተ ቆይ፣ እንትን እያሰርን እንዴ framework አድርገንለት ለውይይት እንዲያመቸን ሌሎችም እዚህ ውስጥ ስላሉ ሀሳቡን እንከራከርበታለን፣ እንወያይበታለን። አንድ ሰው ካደ ማለት መጀመሪያ እኮ አምኖ ነበር። የእምነት ክደት እኮ የሚባል ነገር አለ እንዴ? አንድ ሰው ካደ የሚባለው ያመነን ሰው ነው። ለምሳሌ atheist አምጥተህ አንድን ቡዲስት፣ ማነው ቡድሃ የቻይናን ወይም ጃፓናዊን አምጥተህ እግዚአብሔርን ካደ ልትለው አትችልም። ለምን? ከመጀመሪያውኑ እግዚአብሔር እነሱ የለም ብለው ስለሆነ እምነታቸው፣ እግዚአብሔር የለም ስለሆነ እምነታቸው። እነ ቻይና እነ ጃፓን Buddhist Hinduism እንደዛ ስለሆነ እነሱን ካዱ አትላቸው። ካደ የምትለው አለ ያለን ሰው ነው። አለ ያለ ሰው እንደሚክድ እዚህ ጋር ይሄ የ doctrine መጽሐፍ ነው ታውቃለህ። የጢሞቴዎስ fundamental doctrine ነው ታውቃለህ፣ ጢሞቴዎስ እና ቲቶ። ስለዚህ ካደ የሚለው ባታምነው የሚለው ያምን የነበረው ነው። ስለዚህ የሚያስክድ ነገር አለ ወይ በሚለው ላይ ይኸው እየተጻፈ ነው። አለ እያለ ነው። የሚያስክድ ነገር አለ ነው እያለ ያለው። ያመንከውን እንዳታምን የሚያደርግ ነገር አለ ወይ ካልከው መጽሐፍ ቅዱስ አዎ አለ እያለ ነው።
ይኸውልህ ሀብሽ እንደዛ የሚያስቡ ሰዎች እምነትን በጣም የሚቀልዱ ሰዎች ናቸው። ማለቴ ደህንነትን የሚቀልዱ ሰዎች ናቸው። በምን በለኝ፣ ደህንነት ማለት የ subconscious mind ኣችን ወይም የሀሳብ ልውውጥ አድርገን የመጠንበት ሳይሆን የመንፈስ ቅዱስም ብርሃን ታክሎበት የእግዚአብሔር መንግስቱት የፈለስንበት ነው። ይሰማል አብትሽ?
አዎ ይሰማል።
ድነታችን ውስጥ የእኛ እምነት ብቻ አይደለም፣ የመንፈስ ቅዱስ ብርሃንም ታክሎበት ነው የዳን ነው እንጂ በሀሳብ ለውጥ የሀሳብ ልውውጥ አይደለም ያደረግነው ነው። ማለት የሆነ ነገር አስበን አስበን ይጠቅማል ብለን ከዛ በኋላ የሀሳብ subconscious ኣችን ወይም በ conscious mind ኣችን አይደለም የገበንበት ማህበር አይደለም። መንፈሳችን በእግዚአብሔር መንፈስ ብርሃን አግኝቶ የእግዚአብሔር መንፈስ ጥሪ አድርጎልን
አይ ብሎ ግን ወደ አመፁና ወደ ትቶት ወደ ወጣው የኃጢአት ህይወት ውስጥ ገብቶ ሊያጣው ይችላል ነው ትምህርቱ።
የዘኔ
አዎ።
Okay። እና ሊያጣው ይችላል። ትክክል ነው።
ዜማ ዜማ አያጣም።
እኔ ሊያጣው ይችላል።
ወንድ ለወንድም ከዛ ጾታውን ቢቀይር፣ ሴት ለሴትም ጾታውን ቢቀይር፣ ከዛ በኋላ ደግሞ ሴሰኛም አመንዝራም አመፀኛም ቢሆን እንትን አይልም እያለ ነው ዜማ። እንደሱ ነው አንተ ያልከው አይደለ?
ታዲያ
No፣ እኔ ይሄንን ይሄን አልተናገርኩም።
ሀብትሽ ቆይ፣
እኔ የተናገርኩት
አይ ቆይ ቆይ ቆይ፣ መጀመሪያ ሀብትሽ ቤቱ side የሚያደርገው የዘኔን ሀሳብ ነው እንዴት ነው?
አይ ኃላፊነት ወስደህ አውራ ሀብትሽ። እኔ ይሄ ቃል ወጥቶልኛል።
እንዴ?
አይ ሀብትሽ፣ አሁን አንተ side የምታደርገው የማንን ሀሳብ ነው?
ቆይ አይ
መጀመሪያ ይህንን ነገር ነው ማወቅ። ቤቱ side የሚያደርገው የትኛውን ሀሳብ ነው?
አይ ሀብትሽማ አወያይ እኮ ነው። አወያይ ቆይ ሀብትሽ
እንደ አገባባት እኮ እየጠየቁ ነው።
እንወያይ ነው።
እኔ ጥቅስ አውጥቼ ዜማን እንትን እያደረኩት ነው፣ እየሞገትኩት ነው ያለሁት እና ሌላ ሀሳብ ካለ ደግሞ እንወያያለን። የተለየም ሀሳብ ሊመጣ ይችላል። እዚህ ውስጥ የተለየም ሀሳብ ሊመጣ ይችላል። ከሁለቱም ሀሳብ ሌላም አዲስም ሀሳብ በጥቅስ ተደግፎ በትምህርት ተደግፎም ሊመጣም ስለሚችል የዚህ ያላችሁትን ሰዎች ሀሳባችሁን እየሰማው ነው። በዚህ ጉዳይ ላይ ምንድን ነው ለአንተ መረዳት?
እኔ አሁን እሺ ወንድማችን ሀሳብህን ጨርስ።
ሰጥታችሁኝ ነበር እና ድህነቱን ያጣል። በደንብ ነው የሚያጣው፣ ምንም ጥያቄ የለውም። እንደዛ ከሆነማ አንድ ነሳ ካስገባን በኋላ ዓለም ላይ እንበትናቸዋ። ለምን church ይቀጥላል ታዲያ? እኔ አሁን አንድ የማይገባኝ ነገር እንዲያን ትምህርት የሚያስተምሩ ሰዎች church ኣቸውን ዘግተው ጭፈራ ቤት ማድረግ አለባቸው። ምክንያቱም ይህን ስናገር በድፍረትና በጭካኔ ነው መናገር የምፈልገው። ለኃጢአት መኖር ካለብን፣ በኃጢአት እንደፈለግን መሆን ካለብን church ምን ያደርግልናል? ህብረት ምን ያደርግልናል? ህዝብን በትነህ እኮ ወደ ዓለም ይግቡና ዓለም ላይ ይቀመጧ ታዲያ። ስለዚህ ምንድነው ጽድቅ ጽድቅ እያለን እዚህ ቲክቶክ ላይ ዩቱብ ላይ ጽድቅ ነው ቅድስና የለውም ቅድስና የለውም አገልጋይ የምንለው ለምንድን ነው ታዲያ? እንደዛ ከሆነ አገልጋይ ቅድስና የለውም ብላችሁ የምትተቹ ሰዎች ትችት ማቆም አለብን ማለት ነው። መተቸት መቆም አለበት፣ እየተረዳችሁ ከሆነ ማለት ነው። ስለዚህ Bible እንደዚህ ነው የሚለው፣ ከክርስቶስ የተወለዱ ኃጢአትን አያደርጉምና ነው የሚለው፣ ያደርጋሉ አይልም። ሁለተኛ ነገር ደግሞ ገላትያ 58 ሲቀመጥ ስለ ስጋ ፍሬ ተቀምጧል 5:18 ላይ ማለት ነው። እኚህን የሚያደርጉ ሁሉ የእግዚአብሔር መንግስት አይወርሱም ይላል። የሰው ልጅ በክርስቶስ ካመነ በኋላ እኛ ከክርስቶስ የተካፈልነው እኮ አዲሱን ህይወት ነው፣ አዲሱን ሰውነት ነው። አዲሱ ሰውነት እኮ ኃጢአት አያውቀውም፣ ለኃጢአት የሚኖር አይደለም። ስለዚህ እንዲህ ብለን የምናስተምር ሰዎች ሲጀመር ወንጌል አልገባንም። እንደዛ ከሆነ ሰረቀ፣ አመነዘረ የምትሉ ቸርቾች እንዲህ አይነት ሰዎች መተቸት የለባቸውም። አት የተረዳኝ ነው ብዬ አስባለሁ። ገብቶሃል?
ለእኔ ግልጽ ነው፣ ተረድቻለሁ። የተለየ ሀሳብ አሁን ቆይ ሙሌ ቆይ አይ የሌሎቹን ሀሳብ እንትንና እሱ ላይ ትናገራለህ።
ምክንያቱም ቆይ ልጨርስልህ።
ሌሎች ምንድን ነው የሚሉት? ታዲያ ሰዎችን እያስፈራራን ሲኦል ትገባላችሁ፣ ገሃነም ትገባላችሁ እያለን የምናስፈራራ ከሆነ ታዲያ ኢየሱስ ክርስቶስ የሞተበትን ያንን ሕይወት ማስረሳት አይሆንም ወይ? ይሄ ትክክለኛ ስብከት ትምህርት አይደለም ነው እያሉ ያሉት ሙሌ።
ሀብትሽ፣ ፓስተር ሙሉነህ እሱ የጠየቀው ጥያቄ ለአንድ ጥያቄ ራስ አሁን ስናዳምጥ ኃላፊነት በሚሰማ ነገር ነው ማውራት አለብን።
ሙሌ አለ?
አሁን አንድ ወንጌል ቅድስና ማን ነው? ይህንን ድነት አንድ የዳነ ሰው ድነቱ ዘላለማዊ ነው ስንል መጀመሪያ መጽሐፍ ቅዱስ ነው የሚለው። ሁለተኛ ዘላለም ለድነት ነው ወይ ወንጌል ማለት የመንግስተ ሰማያት ለማግኘት ነው ወይ በየቀኑ church የምንሄደው? ወደ ክርስቶስ እያደግን ያለ ነው፣ ቃል እያነበብን ያለ ነው፣ መዝሙር እየሰማን እና ወደ መንፈስ ማን ነው መጸለይ ማንኛውም መንፈሳዊ ህብረትና ልምምዶችን እያደረግን ያለ ነው ለመዳን ነው ወይ? እንደዛ ከሆነ ማለት ነው ለመዳን ነው ወይ? አንድ እሱ ይሄ ድነት ማለት ለምሳሌ አሁን እኔ አንድ እውቀት ሲያገኝ መጽሐፍ መንፈስ ቅዱስ ላይ ወይም ከመጽሐፍ ቅዱስ ቃል አንብቤ እውቀት ሲያገኝ ድሮ እፈራ የነበርኩ ሰው ከሆንኩ ከፍርሃት አመልጣለሁ። ስለዚህ ከፍርሃት ዳንኩ ማለት ነው። ይሄ ማለት እዚህ ምድር ላይ በነፍስ ክፍሌ ላይ በስሜቴና በፍቃዴ እውቀት ላይ የነበረው ድነት እያገኘሁ የሚሄድበት ነው እንጂ ዘላለም ሕይወት ለማግኘት አይደለም መጽሐፍ ቅዱስ ማነበው። አሁን ወደ ክርስቶስ ፍርሃት ውስጥ ለማደግ ነው።
ሀብትሽ እኔ ፓስተር ሙሉጌታን አንድ ነገር እፈልጋለሁ።
በምን ለማደግ?
ቆይ ዜማ፣ አንተ አሁን የያዝከው አሁን እኮ ስብከት እኮ አታድርገው ብዬ ነግሬህ ነበረ።
ሀብትሽ
ሰውየው አሁንም ግልጽ ለማድረግ ሙሌ ወደ አንተ ልመለስ ነው። ሰውየው
ሀብትሽ
የዘላለም ሕይወት ኢየሱስ ክርስቶስን የግል አዳኝ አድርጎ በመቀበል በጸጋ እንዲሁ ዳነ። ያን የዳነበትን መዳን ግን ያለ ክህደት
እስከ መቼ ነው ዳንከው ነው?
ሀብትሽ እኔ
ያለ ክህደት ይዞ ካልቀጠለ በስተቀር
እስከ መቼ ዳንከው ነው?
ሙልጌታ አንዴ እኔ አንድ ጥያቄ ልጠይቅ አሁን በተናገርከው ነገር።
ስለዚህ በእጅ ላይ ነው። ስለዚህ አንተም ድርሻ
አይ
ቆይ ቆይ ዜማ አንዴ፣ ቆይ ዜማ አንዴ።
አለብህ ማለት ነው።
ሁለታችሁም
መንፈስ ቅዱስ ምንድን ነው የሚሰራው?
አይ ጥያቄ ስላለኝ ነው።
ቆይ ዜማ አንተ ዝም ብለህ አትናገር።
ጥያቄ ሁለታችሁንም ልጠይቃችሁ ጥያቄ።
አንዴ ስንሰጥህ ስንሰጥህ ትናገራለህ። ሙሌ አልጨረሰም።
ዜማ በተራ ብታወራ
ቆይ አማኑኤል ሙሌ አንዴ አልጨረሰም።
እስካሁን አላወራሁም። እኔ ጥያቄ ልጠይቀው ሙሌን አንድ ጥያቄ እኔ እስካሁን አላወራሁም።
ጠይቀኝ፣ እሺ ጠይቀኝ።
እኔ አሁን ለምሳሌ ፍጥረታዊ ሰው ነኝ እንበል በዚህ ሰዓት መንግስት ሰማያት ለመግባት መጽሐፍ ቅዱስ እኔን የሚያዘኝ ምንድን ነው?
ምን አልከኝ?
መንግስት ሰማያት እንድገባ መጽሐፍ ቅዱስ የሚያዘኝ ምንድን ነው? በዚህ ሰዓት
ምን ማለት ነው?
እኔ አሁን ለምሳሌ መንግስት ሰማያት መግባት እፈልጋለሁ፣ ጌታ መቀበል እፈልጋለሁ አይደለ?
ተቀበልክሽ።
መንግስት ሰማያት ለመግባት እኔ requirement ኤ ምንድን ነው? መጽሐፍ ቅዱስ የሚያዘኝ ምንድን ነው የሚያዘኝ? እኔ
የመጀመሪያው በክርስቶስ ማመን ነው።
እምነት ነው አይደለ?
አሁን ለመሰለ አሁን ይሄ ጥያቄ ዝም ብለህ ተራ
አይ ቆይ እኔ የምጠይቀውን ብቻ መልስልኝ። እምነት ነው አይደለ?
እምነት ነው፣ እምነት ነው።
Lose የማደርገው ምን ሳደርግ ነው? እማጣው ያንን ያገኘሁትን እማጣው ምን ሳደርግ ነው እማጣው? ኃጢአት ስሰራ ነው ማጣው፣ ስደክም ነው ማጣው፣ ስበረታ ነው ማጣው። እማጣው ምን ስሆን ነው? በእምነት ያገኘሁትን ነገር እማጣው ምን ሳደርግ ነው ላጣ የምችለው?
ታማኝነትንም ስታውቅ ይኸውልህ፣
ሀብቴ ልመልስልህ ሀብቴ።
ይሄ ስለ ታማኝነት አይደለም፣ ቀጥታ መልስ ነው የምፈልገው።
ኧረ ስማኛ አንዴ ቆይ ቆይ አባቴ ቆይ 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 አንዴ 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 አንዴ
እኔ ቀጥታ መልስ ልመልስልህ። ቀጥታ መልስ እኔ ልመልስልህ።
ኤሶ ቆይ አንዴ።
እባክህን ቆይ ይኸውልህ ይሰማሃል?
እየሰማሁ ነው።
በክርስቶስ አመንክ አይደለ?
አመንኩኝ።
Bible የሚለው ምንድን ነው?
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ነው የሚለው።
እምነት ውስጥ ምን አለ?
ምን ምን አለ እምነት ውስጥ?
ላመንከው መኖር አለብህ። ሲጀመር ላመንከው ሳትኖር ቆይ ቆይ ስማኛ፣ ጥያቄህን እየመለስኩልህ ስማኝ።
ይኸውልህ አይደለማ።
ይኸውልህ ስማኛ፣ ይኸውልህ እምነት ማለት የመጀመሪያ ክርስቶስን ካመንክ በኋላ ላመንከው እግዚአብሔር ለፍቃዱ ለሀሳቡ መኖር አለብህ። ልጁ ይልና በብዙ ወንድሞች ዘንድ ብኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ። አየህ፣ አሁን የእግዚአብሔር ባህሪ ዝሙት አይደለም። የእግዚአብሔር ባህሪ ኃጢአት አይደለም።
እኔ እዛ ውስጥ አልገባውም። ባይዜ እዛ ውስጥ አልገባውም።
አይ አይደለም ትሻለ። ቆይ ቅድስና ሲባል ቅድስና ሲባል አትሽ ስማኝ ነው ስማኝ፣ አስጨርሰኛ።
እዛ ውስጥ አልገባውም። አልገባውማ። ለምን ይኸውልህ፣ አይ አልገባውም፣
አታስቁመኝ፣
ቆይ
አልገባውም። እኔ አሁን
አታስቁመኝ።
አማኑኤል አማኑኤል ከጠየቅ ምላሽ አማኑኤል
ቀጥተኛ መልስ ነው የፈለግኩት።
ልክ በኋላ ምላሹ እንዲመረጥ ስማኝ።
ምላሹ ትክክልም ይሁን ትክክልም አይሁን ከሰማ በኋላ እኛ አይደለም አይደል እንዴ አንተ በመሀል
ነገር እኮ already አውቃለሁ እኔ።
አይደለም ስማኛ፣ ስማኝ።
Serve እያደረግህ ነው።
ምክንያቱም አንተ ብቻ ስላወራ እኮ አልቀበልህም።
እንዴት ትደማመጣለህ?
በደንብ ስማኝ። መጀመሪያ ጠየቀኝ አይደለ?
ስትመልስልኝ ግን እንዴት መሰለህ፣ ይኸውልህ ሙሉጌታ ስትመልስልኝ
ለጥያቄህ መልስ እየሰጠሁህ ነው። አታስቁመኛ።
አይደለም አሁን in general እኛ ሁላችንም የምናውቀውን ነገር አምጥተህ መመለስ የለብህም። አሁን አንተ መጀመሪያ ለተናገርከው ነገር ነው ጥያቄ ያመጣሁት።
ስማው
መጀመሪያ ስትገባ የተናገርከውን ነገር ተከትዬ ነው ጥያቄ ያመጣሁት። ለመዳን ብለህ ብዙ requirement አቀረብክ። ለመዳን
ይኸውልህ ስማኛ፣ no አንድ ነገር ልንገርህ፣ ስማኛ ነው። አሁን ለመስክር አጉል ክርክር አናድርገው። የእግዚአብሔር ቃል ምን ይላል ወደሚለው እንምጣ። በእግዚአብሔር ቃል ብቻ እናውራ። እናንተ በእግዚአብሔር ቃል እናውራ። ቅድም አልኩ ልጁ በብዙ ወንድሞች ዘንድ ብኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ። አየህ፣ መልክ ቆይ ስም ኧረ አስጨርሰኝ፣ በጌታ ስም መስማት አትችልም እንዴ?
እነማን ናቸው?
ኧረ ሀብትሽ እየሰማኸኝ ነው?
ቀጥል ቀጥል። አማኑኤል በመሀል በመሀል disturb የምታደርግ ከሆነማ mute አደርግሃለሁ ድምፅህን።
ይኸውልህ አሁን ይሄ ቅድስና የሚባለው ወደ ልጁ አይ ቆይ አስጨርሰኝ አስጨርሰኝ ነው አስጨርሰኝ።
ግን ይሄ መልክ የሚለው ፓስተርዬ ፓስተር መልክ የሚለውንም አብራራልኝ። መልክ የሚለውንም
ቆይ መጀመሪያ እያወራሁ እኮ ነው። አንተ ስታወራ በደንብ ሰማን እኮ ምን ነው እንዴ? ምክንያቱም ይሄ እግዚአብሔርን አመንኩኝና መንግስተ ሰማያት እገባለሁ ብለህ በሸነና ብትል በፍጹም አይሆን ታሪክ ነው። አስረግጬ የምናገረው
ይኸውልህ እንደዚህ በማውራት አይደለም። አንተ በመጽሐፍ ቅዱስ ጠቅሰህ አውራኝ።
አይደለ?
አሁንም እኮ አንተ የማይሆን ነገር ነው እያወራ ያለው። በሸነና ምናምን ሳይሆን በፉከራ ሳይሆን እኔ መጽሐፍ ቅዱስ ላይ written የሆነውን ነገር ነው ያወራሁት።
ስለ ቅድስና እኮ ነው እያወራ ያለው።
የጠየቅኩህም written የሆነውን ነገር ነው።
አማኑኤል አማኑኤል አንድ
አይልም እንደዛ Bible እንደዛ አይልም፣ አይልም እንደዛ Bible ከየትም አምጣው Bible እንደዛ አይልም ብያለሁ። የልጁ መልክ ያስፈልገናል እያልኩ ነው ያለሁት። ለመዳናችን እምነታችን በቂ ነው።
እኮ መልክ ምንድን ነው ነው ፓስተርዬ?
እሺ እኔ ሀብቴ እኔ ላስረዳው እስቲ።
ይኸውልህ መናደድ ራሱ እኮ ኃጢአት ነው። መናደድም ኃጢአት ነው።
ቆይ ዜማ
ፍቀድልኝ፣ ፍቀድልኝ ሀብቴ።
ግን መልክ ምንድን ነው ነው መልኳን አብራራልን።
ዜማ አሁን ዜማ እየረበሽክ ነው አንተ። ዜማ እየረበሽክ ነው ያለኸው።
ሀብቴ ፍቀድልኝ ላስረዳው።
አይ ዜማ ባያወራ ጥሩ ነው። ምንም ባያወራ ጥሩ ነው። ሌላ ሰው ያውራ።
ዜማ እየረበሽክ ነው ያለኸው።
ሀብቴ ፍቀድልኝ።
ባልተፈቀደልህና አንተ ስንት ብዙ አውርተህ የለ እንዴ? እየሰማን እንመጣበታለን እኮ። እኔ አይደለሁ እንዴ ቤቱን manage የማደርገው?
ፓስተር ሙሉጌታ ፍቀድልኝ አንዴ ላውራ።
ቆይ አንዴ ሙሉጌታ ጨርስ፣ ቆይ ይጨርስ፣ ጨርስ ሙሉጌታ
ምን ብዬ ነው የማወራው? እንዴ ይሰማል። አስጨርሱኛ እኔን።
ጨርስ።
ምክንያቱም አሁን የዳነው በእምነታችን ነው። የሰው ልጅ ክርስቶስን አምኖ ይድናል፣ ምንም ጥያቄ የለውም። እዛ ጋር ግን ልጁን ካመንም በኋላ የልጁ ባህሪ፣ የልጁ ሕይወት፣ የልጁ መልክ እኛ ውስጥ አለ። ስለዚህ ነው ልጁ በብዙ ወንድሞች ዘንድ ብኩር ይሆን ዘንድ የልጁን መልክ ይመስሉ ዘንድ የሚለው የእግዚአብሔር ቃል። የእግዚአብሔር መልክ ምንድን ነው? ወይ የኢየሱስ ክርስቶስ መልክ ምንድን ነው? ኢየሱስ እዚህ ምድር ላይ ሲመጣ የአብን ፍቃድ ነው የፈጸመው። የራሱ ፍቃድ የሚባል ነገር የለውም። ለራሱ ማንነት አይኖርም። ምክንያቱም already ተገዝቷል። ለማ ሲባል ለአብ ፍቅር ማለት ነው፣ ለአብ ሀሳብ ማለት ነው። ስለዚህ አሁን እኛ የምንገዛለት ወይ ደግሞ የምንኖርለት አንድ አለ። ፍቃዱን ጠብቀን የምንኖርለት፣ ፍቃዱን ጠብቀን የምንመላለስለት።
አልተቀመጥም።
ስለዚህ Bible ሲናገር እንዲህ ነው የሚለው፣ ከክርስቶስ የተወለዱ ኃጢአትን አያደርጉም። አዲሱ ሰውነት ለኃጢአት የሚኖር አይደለም፣ ኃጢአትን የሚጸየፍ ማንነት ነው። ያ ሰው መጸየፍ ካልቻለ ዘሩ በውስጡ የለም። ዘሩ በውስጡ ሳይኖር ደግሞ እንደፈለገ መሆን ይችላል። እኛ አሁን እንደፈለገን መሆን አንችልም። እንደፈለክ እዚህ ጋር እንደፈለክ መሆን፣ እንደፈለክ መውጣት፣ እንደፈለክ መግባት አትችልም። ምክንያቱም ኃጢአት ከሚባለው ነገር ላይ እግዚአብሔር ከማይወደው አካሄድ ላይ መራቅ መቻል አለብን። ይሄን ነው ማለት የምፈልገው። ተራ በተራ ብናወራ ደስ ይለኛል።
እሺ አማኑኤል ወደ አንተ ልምጣ። አሁን የአማኑኤል ተራ ነው። ኢማኑኤል
አማኑኤልን እኔን ነው ወይስ የታችኛውን?
አይ አይ ከታች አይደለም፣ ከታች አማኑ ሳይሆን ኢማኑኤል።
እኔ ነኝ። እሺ።
እኔ ያው ምለው ምንድን ነው መጀመሪያ ልጅ መሆን ይቀድማል ብዬ አስባለሁ። ሁላችንም እንደተማርነው ቤተክርስቲያን ላይ እንደተማርነው መንግስተ ሰማያት ለመግባትም ምንም ለመሆን የአባትህን ለመውረስ ልጅ ከመሆን ነው የሚጀምረው ብዬ አስባለሁ። ስለዚህ በመጽሐፍ ቅዱስ ላይ ኢየሱስ ክርስቶስን ብዙ ታሪክ አስቀምጦልናል። ምንድን ነው ያጠፉ ልጆች ነበሩ፣ ያለሙ ልጆች ነበሩ። ግን ልጅነታቸው እንዳለ እንደነበረ አሁን ያ የገበሬው ልጅ ለምሳሌ ክርስቶስ እንደ ምሳሌ ነገረንም አለ። ከአባቱ ጋር ሀብቱን ምኑን ምኑን ተካፍሎ ወደ ሌላ ሀገር ሄዶ ከሴተኛ ጋር እንደጨረሰ፣ ከብዙ ነገር ጋር እንደጨረሰ፣ ከዛ በኋላ ግን የልጅነት መብት ስላለው መጥቶ አባቴ ጋር ብጠጋ እኮ እንደዚህ አይነት ነገር አገኛለሁ ብሎ ምንድን ነው ግን የልጅነት መብት አለው ልጁ የልጅነት መብት አለው። አባትየው ልጄ መጣ ነው ያለው። የሆነ ሰው መጣ አይደለም ያለው፣ ልጄ መጣ ብሎ ተደሰተ።
ክዶ በዛው ቢቀርስ አማኑኤል፣ ክዶ በዛው ቢቀርስ?
አዎ፣ እኔ አሁን ልልህ የፈለግኩት ሀብትሽ፣ አሁን ይሄ ልጅ ልጅነቱ already ቢቀር ቀረ ነው። እኔ አሁን ምንድን ነው የኔ ሀሳብ፣ ከድህነት የሚያስቀሩ ነገሮች አሉ። ከድህነት የሚያስቀሩ ነገሮች ግን ምንድን ናቸው? አሁን እዚህ ከታች እንደሚወራው ነው ብዬ አላስብም። እኔ አንደኛ በእምነት ከተገኘ ባለማመን ነው ያን ነገር ላጣ የምችለው ብዬ የማስበው። እኔ አምኜ ካገኘሁት አይ አላምንም ብዬ ከውስጤ ፍቄ አስወግጄ ሌላ በዛ ቦታ ሌላ አስገብቼ ነው ላጣ የምችለው።
ስለዚህ ይከሰታል ማለት ነው። አንድ ሰው ጌታን ኢየሱስ ክርስቶስን ተቀብሎ የእውነት ነገር ገብቶት በዛ እውነት ላይ ካልቀጠለ በመሀል ላይ ወደ ክህደት ቢገባ ድነቱን ሊያጣ ይችላል ነው።
ሊያጣ ይችላል፣ ግን በድካምና በብርታት ሳይሆን በእምነት ጉዳይ ነው።
በክህደት ነው እኮ፣ ክህደት ነው። ድካም ለድካም ንስሐ አለ። ከዛ ደግሞ የኢየሱስ ክርስቶስ ደም ከኃጢአት ያነጻል፣ ጥብቅናው አለ።
ይሄንን ነው።
ክህደት ከመጣ ግን ዋስትና የለውም ነው።
ለጴጥሮስ እኮ ብሎታል እኮ አዎ፣ ግን ምንድን ነው ለጴጥሮስ ብሎታል እኮ፣ ሶስቴ ትክደኛለህ ብሎታል አይደለ? ከዛ መጡ ሲጠይቅ ምንድን ነው ኧረ እኔ አላውቅም አለ። ካደ ነው። ይሄ ክደት ነው አይደለ? ግን ተመልሶ ሄዶ ንስሐ ገባ። ምንድን ነው እኔ አሁን lose ላደርግ የምችለው በእምነት already ያገኘሁትን ነገር በእምነት ነው ያገኘሁት። አለማመን ሲመጣ አልቀበልም ወይ ሌላ ሌላ አምላክ ልቤ ላይ ሳስገባ፣ ሌላ ጌታ ልቤ ላይ ሳስገባ ያኔ lose ላደርገው እችላለሁ። ድካምና መብርታት ይሄ አሁን ይሄ ቅድም የተዘረዘሩ ነገሮች ጻድቅ ሰባቴ ይወድቃል ሰባቴ ይነሳል ብሎ እንግዲህ የጻፈው መጽሐፋችን ነው። ይሄ ስለ ድነት አይደለም ያወራው። ይወድቃል ይነሳል ያለው መጽሐፉ ነው። ስለዚህ እኔ በዛ እውነት ነው ማምነው ነው።
ስለዚህ ክህደት ያው ወደ ክህደት ውስጥ የሚያስገባ አለማመን ነው፣ አመፅ ነው፣ ኃጢአት ነው። ሰው ንስሐ ካልገባና በዛ ከቀጠለ መጽሐፍ ቅዱስም ለዚህ ጉዳይ ዋስትና አይሰጥም፣ እስከ መጨረሻው መጽናት አለበት የሚል ነው። ኤሶ አሁን ወደ አንተ ልምጣ።
እሺ ሀብቴ፣ ይኸውልህ ምን አለ መሰለህ፣ normally ያው መዳን የቅጽበት ነገር ነች። ልክ ስታምን አይንን ከድን እንደ መዝጋት ማለት ነው። ልክ አንድ ሰው ክርስቶስን የማያውቅ ሰው ክርስቶስን የማያውቅ ሰው ልክ ክርስቶስን ሲያውቅ ሲቀበል ይድናል። Immediate አይንን ከፍተህ እንደ መዝጋት ነው። ያን ጊዜ ድኗል። ከዛ በኋላ ግን ምን ማድረግ አለበት መሰለህ? ልክ ያመነ የተጠመቀ ይድናል አይደለም? ልክ ሲጠመቅ ደግሞ ሞቱና ትንሣኤን ተስማማ ሰውዬ ሲል ከዛ 2000 ዓመት ላይ የሞተው የተሰቀለው የክርስቶስን ስጋ በእምነት እሱ ሞተ ማለት ነው። አብሮ ሲሞት ሰው ወደ መስቀሉ እየሄደ በቁጥር፣ ወደ መስቀሉ በተጠጋ ቁጥር እየሞተ እየሞተ ለኃጢአት እየሞተ ለመጥፎ ነገር እየሞተ በእግዚአብሔር እየተገዛ በእግዚአብሔር spirit እየተመራ ነው የሄደው። ከዛ በኋላ ምን ይሆናል? ወደ ኃጢአት ልምምድም አይገባም። ሳምሶን እኮ ወደ ኃጢአት ልምምድ ገብቶ ሳያውቀው ነው። ኃጢአት የመጀመሪያ ቀን feel ታደርጋለህ፣ ህሊናህም ይከስሃል። እየተለማመድከው ስመጣ እኮ በቃ ከዛ በኋላ defend እያደረግህ እየተከላከልክ ነው የምትመጣው። ኃጢአት አይደለም እያልክ ኃጢአት መሆኑን እያወቅህ ልብህ እየካደ ይመጣል። ካድክ ማለት እምነትህን እያሳጣ ይመጣል። እምነትህን ሲያሳጣ ደግሞ ጠላት ግራና ቀኝ እያጓራ ይዞራችኋል የሚለው ይዞራል፣ የሚበላው የሚውጠውን ፈልጎ የሚለው ያ ዋጩ መጥቶ ይወጣል። ከዛ በኋላ complain ማድረግ ትጀምራለህ። ምንድነው ዋናው መሰረታዊ ነገር? መስቀል ላይ የተፈጸመውን ይሄን ስጋ መግደል ያስፈልጋል። ኃጢአት ሰው እንዳይሰራ። ኃጢአት ካልሰራ አምኗል፣ እዚህ ጋር በጸጋ ወስዷል፣ ተቀብሏል። ይሄ ሰውዬ ምን እየሆነ እየሞተ የስጋን ነገር እየገደለ ኃጢአት ሳይሰራ በእግዚአብሔር ሀሳብ በእግዚአብሔር ፍቃድ ቆሞ ይቀጥላል ማለት ነው። ከዛ ውጭ ግን አረቄ ቤት እየሄድክ ኃጢአት እየሰራ እየተመላ መንፈስ ቅዱስ እኮ ከአንተ ጋር አይሄድም። አረቄ ቤት ስትሄድ እኮ አብሮ አይገባም መንፈስ ቅዱስ። ኃጢአት ስትሰራ እኮ አብሮ አይገባም መንፈስ ቅዱስ። Protect የሚያደርግህ እኮ መንፈስ ቅዱስ ነው። ሞኝ ጅል ሰው እኮ ብልጥ ያደርጋል መንፈስ ቅዱስ። Protect የሚያደርግህ የሚከላከልህ አብሮ መሄድ ሲተው ልክ የሳምሶን ታሪክ ይመጣል፣ protection ስታጣ። ስለዚህ መዳን የቅጽበት ያክል ነች፣ እውነት ነው። ከዳንክ በኋላ ግን procedure ኡን ተከትለህ መጽሐፍ ቅዱስ እንደሚለው መንፈስ ቅዱስ እያገዘ ስትሄድ ነው ድነት የሚጸናው። ድነት በአንድ የሚቆም ነገር አይደለም፣ እስከ ህይወት ፍጻሜ የሚቀጥል ነገር ነው። መሀል ላይም ድነት ሊቋረጥ ይችላል። ድነት መሀል ላይም ሊቋረጥ ይችላል። የሚቋረጠው በምንድን ነው? በምትሰራው ከእግዚአብሔር ሀሳብ ውጭ በምትሄደው መንገድ ነው። ስለዚህ ድነት በአንዴ የሚገኝ እዚህ ጋር ትቀበለውና ግን በሂደት የሚፈጸም ነው። በሂደት የሚፈጸም ማለት እስከ መጨረሻው ድረስ ጸንተህ እንድትቀጥል በእግዚአብሔር ቃል እየበረታ መንፈስ ቅዱስ እየመራ እየተከተለ ስትሄድ እንጂ እዚህ ጋር መዳን እውነት ነው፣ በጸጋ ትቀበለዋለህ፣ ሰርተህ አይደለም የምታገኘው። Finally ግን ማጽናት አለብህ ነው የምለው። ለዚህ ነው ወንድሜ።
እሺ አቤካር።
ወይ ሀብትሽ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ጸጋና ሰላም ከአንተ ጋር ይሁን።
አሜን።
ቀንም ስከታተለው ነበርና ሀብትሽ ይህን ሀሳብ እኔም እንደ አንድ ክርስቲያን ይመለከተኛል ስላልኩ ነው። የዚህ የዘኔን ሀሳብ በምን ደረጃ ነው እንዴት ነው የቀረበው የሚለውም አጠቃላይ ያው ማህበራዊ ሚዲያውን ተቆጣጥሮታል። ትንሽ ከእግዚአብሔር ቃል ሀሳብም እዛ ቦታው ላይም ስለነበርኩኝ የተወሰነ ሀሳብ ለመስጠት ያክል ነው። ሀብትሽዬ እንግዲህ ምንድነው ጠለቅ ብዬ አልገባም። ይሄ ድኛለው፣ እየዳንኩ ነው፣ እድናለሁ በሚለው ላይ ጠለቅ ብዬ ሳልገባ ዘኔ ብቻ በወቅቱና በሰዓቱ ያስተማረው ትምህርት ከምን አንጻር ነው፣ ከምን angle ነው፣ የእግዚአብሔርስ ቃል ምን ይላል የሚለውን ብቻ ትንሽ ሀሳብ ለመስጠት ነው። እንግዲህ እነዚህ አንዳንድ እኛ የምናረጋቸው የስጋ ፍሬዎች ድነታችንን ሊያስጥሉ ይችላሉ ነው ሀሳቡ። ከእኛ ከራሳችን ፍላጎት ከስጋ ፍሬዎች አንጻር ያ የዳንበትን ክርስቶስ ያወቅነውን ክርስቶስ የእሱን ሳንመስልና በእሱ መንገድና አቅጣጫና በእግዚአብሔር ቃል ካልሄድን መጨረሻ ላይ ሄደን ሄደን ድነታችንን ሊያስጥል ይችላል ነው። ስለዚህ የእሱ መነሻዎች አንዳንድ ነገር ያስተማራቸውን በወቅቱና በሰዓቱ የተወሰነ ነገር ለመጥቀስ ፈልጋለሁ። እንግዲህ እኛም በምድር ላይ ስንኖር የእግዚአብሔር ፍቃድም እንዳለው ሆኖ ለእኛም ደግሞ ለሰዎች የተሰጠን ፍቃድ አለ። የተሰጠን ፍቃድ አለ። ለምሳሌ በብሉይ ኪዳኑ በሕጉ ላይ አድርግ አታድርግ አለ። በዚህ ደግሞ በሁለቱም አለ፣ በስራም አለ፣ በጽድቁም አለ። ያገኘነው ጸጋ በሁለቱም አለ፣ በስራውም አለ፣ በሕጉም አለ ማለት ነው። አሁን በዚህ በአዲስ ኪዳኑም ስንመጣ አድርግ አታድርግ ነገሮች አሉ። በእግዚአብሔር ቃል ላይ በትክክል ተሞርክዘን ማውራት ስላለብን ነው። ለምሳሌ ለእኛ specifically ሰው እስከመሆናችን አንጻር እኛ ራሳችን ለእኛ የተሰጠ ፈቃድ አለ። ከእግዚአብሔር ቃል አንጻር refer አድርጌ ማቅረብ ስለምፈልግ ነው። ለምሳሌ ያዕቆብ መልእክት ላይ እንደዚህ ይላል። ያዕቆብ መልእክት አንደኛ ያዕቆብ መልእክት ምዕራፍ 13 ጀምሮ እንደዚህ ይላል። ማንም ሰው ሲፈተን እግዚአብሔር ፈተነኝ አይበል፣ ምክንያቱም እግዚአብሔር በክፉ አይፈትነውም፣ እርሱ ማንንም አይፈትንም። ነገር ግን እያንዳንዱ የሚፈተነው በራሱ ክፉ ምኞት ሲያስብ ሲያታልል ነው ይላል። በራሱ ክፉ ምኞት ሲታለል እዛ ፈተናው ሲገባ ይሄንን ድነት ሊያጣ ይችላል ነው። በሌላ አባባል ምንድን ነው? በስጋና በመንፈስ የሚለው ማለት ነው። ሰው ዝም ብሎ የስጋን ፍሬ እያደረገ የስጋን ፍሬ እርኩሰትን እየፈጸመ ድነቱ ይቀጥላል ማለት አይደለም። ሊቀጥልም አይችልም። ሰው እየዘሞተ ግብረ ሰዶም እያረገ እነዚህ ነገሮች እያረገ በዛ ድነት ውስጥ ይቀጥላል ማለት አይደለም የእግዚአብሔር ሐሳብ። ገላትያ ላይ የተቀመጠው ያ ነው። የጽድቅ ፍሬዎች ክርስቶስን እንድንመስል የእሱን የጽድቅ ፍሬዎች መከተል አለብን። ለምሳሌ አለማመንዘር፣ ፍቅር፣ ባልንጀራ እንደ ራስ አድርገህ መውደድ፣ እነዚህ የተዘረዘሩ ነገሮችን ተከትለን መሄድ አለብን። እነዚህን ብቻ በመዳናችን ብቻ በመዳን ህይወት ውስጥ ሆነን እየጠጣን እያመነዘርን እየሄድን መጨረሻ ላይ ድነናል ብለን ያንን ጸጋ እንቀበላለን ማለት አይደለም። በሌላ አባባል ምንድነው? በኃጢአት ባህሪ ልምምድ እየኖረን ይሄ መጨረሻውን ድነት እንቀበላለን ማለት አይደለም። መጽሐፍ የእግዚአብሔር ቃል ሲናገር የመጨረሻው የኃጢአት ልምምድ ሞት ነው ይላል። ስለዚህ ዘኔ ሲያስተምር የነበረው በወቅቱና በሰዓቱ ስለ ኃጢአት ልምምዶች ናቸው። እነዚህ የኃጢአት ልምምዶች ደግሞ ወደ ምን ይወስዱናል? የዳንበትን ነገር ያስጥሉናል። ድነታችንንም ጭምር አስጥለው ወደ ዓለማዊ ይመልሱናል። ያ ማለት ምንድነው? በሌላ አባባል ወደ ስጋ ፍሬ ይመልሱናል። እኛ ደግሞ እዚች ዓለም ላይ ስንመጣ የክርስቶስና ክርስቶስ ተከታይ ከሆንን የእሱን የመንፈስ ፍሬዎች እንድንከተል ነው እንጂ የዓለምን ፍሬ እንድንከተል አልመጣም። የዳንበትን ምስጢር ያ ነው። ስለዚህ ኃጢአት እየሰራን ሁሌ በዛ ልምምድ ውስጥ እየቀጠልን መጨረሻ ላይ ድነታችን በዛው ጸንቶ ይቀራል ማለት አይደለም። እኔ በዛ ደረጃ ነው። ስለዚህ መጨረሻ ላይ ሄደን ሄደን እነዚህ ልምምዶች እነዚህ ነገሮች መጨረሻ ላይ ድነታችንን ሊያስቀሩብን ይችላሉ የሚል ሀሳብ ነው ያለኝ። ሀብትሼ ባጭሩ።
እሺ አማኑ ወደ አንተ እንምጣ።
እሺ፣ አመሰግናለሁ። እኔ normal የዘኔ ሀሳብን ካየሁት አንጻር ባልቀበሉ፣ ነገር ግን የተናገረበት sense somehow የምቀበለው ነገር አለ። ሀሳቡን እንደ ትምህርት አልቀበለው፣ ምክንያቱም መጽሐፍ ቅዱሳዊ አይደለም ብዬ አምናለሁ። ይህን ስል በግልጽ ነው የማስረዳው። ሰው በማመን እንደሚድን ሁሉ በመካድ ይጠፋል ብዬ አምናለሁ። መካድ ማለት ማለት ነው ስንል እዛ ጋር የተጠቀሱትን ክፍሎች እያወራን መዳራት፣ ዝሙት ምናምን ብሎ የተገለጹት ዘፋኝነት ተብሎ የእግዚአብሔር መንግስት አይወርሱም ከሚለው ክፍል በላይ ብዙ ሰዎች ጥቅሱን ብቻ ነው የጠቀሱት እንጂ በላይ ያለውን ክፍል አላስተዋሉትም። በመንፈስ የሚመራ ከህግ በላይ ከህግ በታች አይደለም ይላል። እኛ በህግ የምንመራ ሰዎች አይደለም፣ በመንፈስ የምንመራ ሰዎች ነን። አንድ ሰው አምኗል ሲባል ከመንፈስ ቁጥጥር ውጪ ሆኖ የሚራመድ ከሆነ ወይም ከመንፈስ ቅዱስ ቁጥጥር ውጪ ሆኖ እየተራመደ ከሆነ ይህ ሰው እየካደ ነው ማለት ነው። ያ ሰው ድኗል ሲባል በመንፈስ መመራት መቻል አለበት። ሲያጠፋ ምንም sense የማያደርግ ከሆነ መንፈስ ቅዱስ እሱ ውስጥ የለም ማለት ነው። ሰው በኃጢአት በማድረግ ያጠዋል የሚለውን አስተሳሰብም አልቀበልም።
እሱ አይደለም። እሱ በንስሐም በመረዳት በማወቅ የምታስተካክለው ነገር ነው። እሱ ጋር
ከዛ ውጭ ከሆነ ግን ክደናል ብዬ ነው ማምነው። ማለት የህይወታችን አካል አድርገ ነው የምንሄድ ከሆነ ወደ መካድ መተናል ማለት ነው። ዕብራውያን ላይ ምን ብሎ ይናገራል? ቅድም የእሱን የዘኔን ሀሳብ ትንሽ ሀሳቡን የምረዳበት መንገድ ብዬ ያልኩትኝ በጣም ወዶ ሰው ነው በነገራችን ላይ፣ እና ምናልባት misunderstand እንዳታደርጉኝ ይሄን ነገር ላይ ትንሽ የተቃወምኩት ይሄን ነገር ከመዳን ጋር ስናደርግ በእኛ quality ያልመጣ መዳን በእኛ quality ያልመጣ መዳን በእኛ quality መውረድ ይጠፋል የሚለው ሀሳብ አያስኬደኝም። ያ ማለት ግን የዳንኩበት መዳን እርሱን በማመን ወይም በእሱ ጽድቅ ጸድቄያለሁ ወይም በእሱ ማዳን ድኛለሁ ካልኩኝ ያንን መዳን በሆኑ procedure ኦች አይደለም ማለት እሱን በመካድ ነው ማለት። እሱን ወደ መካድ ከመጣ እንደ ሰው ሊያጣ ይችላል፣ በደንብ ይችላል። ይሄ መጽሐፍ ቅዱሳዊ ነው ብዬ አምናለሁ። ነገር ግን misunderstanding ነው ብዬ ያልኩትኝ ምን መሰለህ፣ ድነናል፣ እየዳንን ነው፣ እንድናለን አይነት አቀማመጥን ግን በፍጹም አልቀበልም። ይሄን የማልቀበል already የዳንበት እውነት ድነናል እንድናለን የሚያስብል አይደለም፣ ድነናል የሚያስብል፣ ምክንያቱም ከኛ quality የመጣ ድነት አይደለም የመጣው፣ ወይም በእኛ quality የሚጸና ድነት አይደለም የመጣው። በክርስቶስ በማመን የተገኘ፣ ኋላ ላይም ስንቀጥል በክርስቶስ በማመን እስከ ጸናን ድረስ ማመን የሚባለው ወደ ክህደት እስካልመጣ ድረስ።
በመንፈስ ቅዱስ ይመራል ማለት ድኗል ማለት ነው። ይሄን ስል misunderstand እንዳይደረግ የምፈልገው ነገር አንዴ ድኛለሁ እንደፈለግኩ ልፋንን አይነት ነገር ቅድም እሱ ካለው ሀሳብ እንደውም ከወደድኩት ነገር አንዱ እሱን እንደፈለግኩ ልፋንን የሚባል ነገር የለም። ምክንያቱም ያ በመንፈስ እየተመራ አይደለም ማለት ነው። በመንፈስ ቅዱስ እየተመራ አይደለም፣ ወይንም ከክርስቶስ ውጭ እየሆነ ነው ያ ሰው ማለት ነው። ስለዚህ ይሄን ነገር reject አደርጋለሁ። ያንም ብልም ድነናል እየዳንን ነው እንድናለን የሚለውን አገላለጽ ይገልጸዋል ብዬ አላስብም። ወይንም ወደፊት ድነታችን ምናምን ብለን የምናስቀምጠው ነገር አይደለም። ማመናችን እስካለ ድነታችን አለ ብዬ ነው የማምነው። ወደ ክህደት ከመጣን እናጠዋለን። ይሄ ዕብራውያን ምዕራፍ 6 ላይ ይመስለኛል ክፍል 6 ላይ ሲናገር የሚናገረው ነገር አለና ምናልባት እንትን ላንብብላችሁ፣ ትንሽ ታገሱኝ፣ ይቅርታ።
ሀብትሽ ጥያቄ ልጠይቀው እንዲ ያለ።
ቆይ።
ጠይቅ።
አይ no፣ ጥያቄ ለአንተ አይቀርብም። አንተ ክፍሉን አውጣና አንብብ። ጥያቄ ለአንተ አይቀርብም።
እሺ።
በኋላ
ስለዚህ የክርስቶስን ነገር መጀመሪያ የሚናገረው ቃል ትተን ወደ ፍጻሜ እንሂድ፣ መሰረትን ደግመን እንመስርት። እርሱ ከሞተ ስራ ንስሐና በእግዚአብሔር እምነት አለ። ጥምቀቶችና እጆችንን ስለመጫን ሙታን ትንሣኤ፣ ስለ ዘላለም ፍርድ ትምህርት ነው። እግዚአብሔር ቢፈቅድ ይህን እናደርጋለን። ነገር ግን ጊዜ ብርሃን የበራል ቆይ አንድ ጊዜ ብርሃን የበራላቸው ሰማያዊውን ስጦታ የቀመሱትን ከመንፈስ ቅዱስ ተካፋዮች ሆነው የነበሩትን መልካሙን የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን ኋላም ስል ግን አንዴ ድኛለሁ ለፋንን የሚል ካለ እየካደ ነው ማለት ነው ብዬ ነው የማምነው። ኃጢአት ግን የሆነ ሰዓት ላይ የሆነ ኃጢአት ያደርጋል ማለት ይሄ ሰው ከእግዚአብሔር እንትን ይጠፋል ብዬ አላምንም። ቅድም እንትና ማብተሽም እየተናገረው ነበርና እንደሱ አይነቱን አይደለም። ነገር ግን አካል አልብሶት ያንን ነገር እንደ ህይወቱ መመሪያ ከህይወቱ ጋር አዋህዶ የሚኖር ከሆነ ይሄ ሰው እየካደ ነው ያለው ማለት ነው። ምክንያቱም በመንፈስ ያልሆነ ማለት ነው፣ ከህግ በታች የሆነ ማለት ነው እርምጃው ከህግ በታች የሆነ። ነገር ግን በመንፈስ ቅዱስ የሚመራ ከሆነ፣ አማኝ ከሆነ በመንፈስ ቅዱስ ይመራል። በመንፈስ ቅዱስ የሚመራ ከሆነ ደግሞ ጸጋው ዓለማዊ ምኞትን የሚያስክድ ነው። ምንም ማለት በመንፈስ መመራት ካልቻለ ያ ሰው አላመነም ማለት ነው። ይሄ ጋር ጥያቄ የለውም። ግን አምኖ እንደዚህ ቢሆን አምኖ እንደዚህ ቢሆን ብለን የምናስቀምጠው ነገር አይደለም። የህይወቱ principle አድርጎ የሚራመድ ከሆነ ኃጢአትን ይሄ ሰው አላመነም የሚለው ደረጃ ነው የሚደርሰው። In case አምኖ ከካደም ይጠፋል ብዬ አምናለሁ። አመሰግናለሁ።
እሺ ቆይ አቤ፣ ቆይ እንትኑ ሚዲያ ላይ አንዱ እንዲጮህ የተደረገበት አንዱ እንትን ምንድን ነው? ቅድም ቀንም ላይ አንስቼው ነበረ። አሁንም አማኑ የሚያነሳው ነገር አለ። ድነናል፣ እየዳንን ነው፣ እንድናለን የሚለው ሀሳብ መጽሐፍ ቅዱስ ውስጥ የለም። ምንም ምንም ጥያቄ እኮ የለውም። ልክ እንዲህ ተብሎ አሁን ስላሴን አስረዳኝ፣ ስላሴን ለማስረዳት ዛሬም ድረስ ጭቅጭቅ አለ። ዛሬም ድረስ ትዝ ይላችሁ እንደሆነ እኔ ወደ ጌታ ስመጣ አስተማሪዎቼ ስላሴን ለማስረዳት ይጠቀሙ የነበሩበት ምሳሌ ወይም መንገድ እንቁላል ነበረ። ከላይ እንቁላል አለ፣ ምንድነው? ከላይ ቅርፊቱ አለ፣ ከዛ ደግሞ ውስጡ ነጩ አለ፣ ከዛ ደግሞ አስኳሉ አለ እያሉ ግን ሁሉም በአንድነት እንቁላል ተብሎ ይጠራል። ከዛ መዓት አይነት የምሳሌ አይነት፣ ምክንያቱም እንደ መረዳታችን አልገባ ሲለን ቅድም አንድ example አንስቼ ነበረ። ምንድን ነው ያነሳሁት example? አንድ ዩኒቨርሲቲ ላይ አንድ ዩኒቨርሲቲ ላይ አንድ ፕሮፌሰር ለአገልግሎት እንደተጠራ ማስታወቂያ ይለጠፋል። ፕሮፌሰር እንትና በሚቀጥለው እንትን ቀን የሚያገለግለን እሱ ነው ተብሎ ተለጠፈ ማለት ነው። ግቢ ውስጥ ያለ ጠቅላላ ተማሪ መጥቶ ማያውቅ ሁሉ ፕሮፌሰር ነው የተጠራው ሲባል ተንጋግቶ መጣ ማለት ነው። ከዛ ምንድን ነው የሰበካቸው ስብከት? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪወስድ ድረስ ዓለሙን እንዲሁ ወዷል የሚል ስብከት ሰበካቸው ማለት ነው። ከዛ ስብከቱን ከጨረሰ በኋላ ጥያቄ ያለው ሰው መጠየቅ ይችላል ሲባል ጥያቄ ተጠየቀ። ምን የሚል? አንተ ፕሮፌሰር ስትሆን እንዴት የገበሬ ስብከት ትሰብከናለህ? የሚል ማለት ነው። ከአንተ አይጠበቅም እንደዚህ አይነት ስብከት ከአንተ አይጠበቅም። እኛ እኮ ዩኒቨርሲቲ ተማሪዎች ነን። እኛ እኮ ፕሮፌሰር ነህ ተብሎ በትልቅ ጉጉት ነበረ የመጣ ነው። እንዴት እንዲህ አይነት የወረደ የገበሬ ስብከት ትሰብከናለህ አሉት። ከዛ መልስ መመለስ ነበረበት አይደል? አዎ፣ የገበሬ ስብከት የሰበኩት የገበሬ ሕይወት ስላላችሁ ነው አላቸው። ለእናንተ የሚመጥናችሁ የሚገባችሁ ስብከት ይሄ ስለሆነ ይሄንን ሰብኪያችኋለሁ አላቸው። አሁንም ቀለል አድርጋችሁ አሁን ሌሎች እንደሚያጯጩ ምናምን ተዋቸው። እነዛ ሲፋቁ ምድረ በለጬ የሚቅም ምድረ አረቂያም ምናምን እናውቃቸዋለን እኮ፣ እዛ ላይ ሲጯጯሁ የነበሩ ሰዎችን አይተናቸዋል በተግባር። እናንተ ቀለል አድርጋችሁ ለእናንተም እኮ ነው። ነገ እኔ አሁን ወንድማችሁ ሀብትሽ ከእናንተ ጋር አንድ መድረክ ላይ ኮንፈረንስ ልናገለግል ብንሄድ፣ የሆነ ቦታ ልናስተምር ብንጠራ፣ የሆነ በእግዚአብሔር ቃል ላይ defend እንድናደርግ ወይም reflect እንድናደርግ ብንጠራ እንዳልፈርድባችሁ የሚያደርገኝ ወይም እንዳትፈርዱብኝ የሚያደርገኝን ሀሳብ ነው የምናገረው። ምንድን ነው ይሄ? ሁላችንም አንድ አይነት እውቀት አይደለም ያለን፣ አንድ አይነት መረዳት አይደለም ያለን። ስለዚህ የምንጠቀማቸው ምሳሌዎች ያ audience ኡን ታሳቢ ያደረገ ነው የሚሆነው። ስለዚህ ዘኔ አሁን እዛ እሱ ጋር ላሉ ሰዎች ይህንን ተጠቅሟል። ይህንን ተጠቅሟል። እኔ አሁን እንደ እንትን አልቆጥረውም፣ አልተጻፈም። እኔ ከአማኑኤል ጋር ወይም ከሌላም ሰው ጋር በዚህ ይስማማሉ። አልተጻፈም። አንድ ሰው ጌታን ተቀበል ብለነው ጌታን ሲቀበል ድነሃል ነው የምንለው። አንተ ከዚህ ሰዓት ጀምሮ ድነሃል፣ የእግዚአብሔር ልጅ ሆነሃል። ከዚህ በኋላ አንተ ላይ ኩነኔ አይሰራም፣ ስምህ በሕይወት መዝገብ ተጽፏል፣ ሂድ በሰላም ኑር ነው ምለው፣ ድነሃል ነው ምለው እንጂ የዳንክ ነው ልትድን ነው ምናምን ብዬ ሌላ ሸክም ሌላ ጫና ላይ። አሁን ላይ ግን ያለው ሁኔታ፣ አሁን ላይ ያለው ሁኔታ ያና ቅድም ሁላችንም የተስማማንበት ነገር የኃጢአት ልምምድ አመፃው፣ ክህደቱ መጥቶ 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 አፍንጫችን ጋር ደረሰ። አፍንጫችን ጋር ሲደርስ ትንሽ የስብከት style ኡ መቀየር አለበት ብሎ ነው። ድኛለሁ ብለህ እንዳትኩራራ አይመስላችሁም? እኔ እንደዛ ነው ይመስለኝ። ድኛለሁ ብለሽ አዳሜ እንዳትኩራሪ፣ እሱ ከሆነ እንዲህ እንድትሆኚ ያደረገሽ መዳንሽን አልፈጸምሽም። በሙሉ ወንጌል በኩል በላንጋኖ በኩል አርጌ ልግባ ሻሸመኔ፣ በኮምቦልቻ አርጌ ልግባ ምናምን ደሴ እንደሚባለው አይነት process አለ። ሁኔታው ያመጣው አይመስላችሁም? ዜማ ወደ አንተ ልምጣ እስኪ፣ ያው መጀመሪያ ላይ ስለነበር።
ግን እንደዛ አሁን ለአንድ ጉባኤ ብቻ የተጻፈ መጽሐፍ ቅዱስ የለንም እኮ አይደለ እንዴ ሀብትሽ? ስለ አሁን አንተ
ለአንድ ጉባኤ ብቻ ለአንድ ጉባኤ ብቻ ግን የተዘጋጀ ፓስተር፣ ለአንድ ጉባኤ ብቻ የተዘጋጀ ደግሞ ትምህርት አለ።
አይ ሊሆን ይችላል። እኔ እኮ አሁን ከላይ ወንድሜ አማኑ እንደተናገረው እኔም በጣም ነው የምወደው፣ ሁላችንም እንወደዋለን፣ obviously እናከብረዋለን። እረኛ ነው እንግዲህ፣ እረኛ ነው ስለ ምንድን ነው መንጋውን የሚጠብቅበትን መንገድ እንግዲህ አንዳንዴ ራሱ ሊያውቅ ይችላል፣ አላውቅም እንዳልከውም ማለት ነው። ግን እውነታው እኔ አሁን ቅድም አማኑ በጣም በትክክል መጽሐፍ ቅዱስን ጠቅሶ ነው የተናገረው አማኑ ሀሳቤን ማለት ነው።
እና አሁን መደጋገምም እንዳይሆን almost አማኑ የተናገረውን ነገር ነው እኔ ማንጸባርቀውም ስማርም church ላይም የተማርኩትም በዛ እውነትም ነው ደግሞ ህይወቴን መማራው እንጂ።
እንደገና ጌታን መቀበል እንደገና ጌታን መቀበል አለበት ያለ ሁሉ እኮ አለ። አማኑኤል ዘነበ እንደገና ጌታን መቀበል አለበት ሁሉ ያለ እኮ እንትን አለ፣ አስተማሪ አለ ቲክቶክ ላይ በጣም የምናውቀው ማለት ነው። ጥሩ እውቀት ያለው ሰው እንደዛ ያላል።
ሊሆኑ ይችላሉ እነዛ ሰዎች በሆነ መንገድ በሆነ መንገድ ካየው እነዛ ሰዎች ትክክል ሊሆኑ ይችላሉ።
በሙሉ ወንጌል በኩል አድርገሽ ወደ ሲኦል ላሽ የሚል ስብከት የሚሰብክ ከሆነ፣ ህዝቡን እንደገና በፍርሃት ባርነት ቀንበር ውስጥ የሚከት ከሆነ ራሱ ዘነበ ጌታን መቀበል አለበት ብሎ በድፍረት የተናገረ አለ።
ትክክልም ሊሆኑ ይችላሉ እኮ እነዛ ሰዎች እነዛ
እኔ ደግሞ ደፋር ሰው ይመቸኛል።
ሀብትሽ።
ወይ?
አዎ፣ አይ ትክክል ሊሆኑ ይችላሉ እንደዛ ያሉ ሰዎችም እኮ ምናልባት አሁን እዚህ ጋር ወንድማችን ልንረዳው ካልሆነ በስተቀር እኔ አሁን እንደሱ ባለው መንገድ የሚያስተምረን መጽሐፍ ቅዱስ እኔ አላየውም እስካሁን ድረስ።
ሀብትሽ አሁን ተራ ስጠኝ ለኔ።
ዜማ ምን አለ?
ለእኔ ተራ ስጠኛ።
እኮ ዜማ ቀጥል እያልኩ ነው።
ሀብትሽ ይሰማል?
Okay።
ወይ ዜማ ቀጥል እያልኩት ነው። ዜማ ነው።
አመሰግናለሁ።
አሁን የዜማ ጊዜ ነው አሁን።
አይ ይኸውልህ፣ no፣ ንግግሩን በእግዚአብሔር ቃል እየተደገፈ ሁሉም ቢያወራ ደስ ይለኛል። እንደ እግዚአብሔር ቃል ጥቅስ እየጠቀሱ ያውሩ። ይሄ እንደ ቅድሙ እንደ እንቁላል አስኳሉ ከሚወራ እንደ እግዚአብሔር ቃል ጥቅስ እየጠቀሳችሁ ሁላችሁም ብታወሩኝ ደስ ይለኛል። አለዛ ግን ማውራታችን ትርጉም ስለሌለው ቀጥል እስኪ ዜማ።
አይ ፓስተር ተረጋጋ፣ ችግር የለውም። ሁላችንም ወደ እውነት ለመምጣት እንጂ ማናችንም ማናችንን ለመውረስ አይደለም። Positively ማየት አለብን እና የሚያናድድ ነገርም የለውም።
ጌታን የሚቀበል ካለም እናስቀብለዋለን። ንስሐ የሚገባ
እኔ መጀመሪያ
እናስገባዋለን።
አንዴ ልናገር አይደለም።
ማን ነው መጀመሪያ መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ ሁላችንም ለራሳችን
አንድ ሀሳብ አንድ ነገር ልነግረው ለሀብትሽ ፈልጌ ነው።
ቆይ ቆይ አንዴ፣ አይ ከዜማ ውጪ ማንም አማኑ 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 hold hold።
ዜማዬ አይ ጣልቃ ልገባ አይደለም። ጣልቃ ልገባ አይደለም። ጣልቃ ልገባ አይደለም።
አታስቁመው፣ አታስቁመው፣ ቆይ አታስቁመው፣ ያውራ።
የሆነ ሀሳብ ልንገር ብዬ ነው ሀብትሽዬ። ከዘኔም ውጪ ያነሳው ሰው አለ ይህን ትምህርት። ይቅርታ፣ አይ አንድ ላይ እንዲወራ ፈልጌ ነው። እሺ።
ኧረ እኔ ራሱ ታዋቂ TikToker አይደለሁ እንዴ? እኔም ራሴ ይሄን ትምህርት ነው እኮ ማስተምረው። ማንም መጥቶ ግን መሞገት ይችላል፣ እኔን live ላይ ገብቶ በዚህ ጉዳይ ላይ ማለት ነው። እሺ ዘኔ ስለማይገኝ ነው ቲክቶክ ላይ። ዜማ ቀጥል።
Okay፣ መጀመሪያ እኔ ይሄ ኃጢአት እንደፈለገ መስራት የሚለው ሀሳብ ከማንና ማን መጽሐፍ ላይ እንደተነሳ እሱ እኔ የማውቀው ነገር የለም። Point ኣችን ዘኔ ትክክል አይደለም ብለን ያወራ ነው። ዘኔም ብቻ አይደለም፣ ጤሌም ሰብኮታል። ሌሎች በየቤተ እምነቱ በየአጥቢያው ብዙ ሰዎች ይህንን ሰብኮታል። ግልጽ ነው። እኛም ይህንን ተከራክረናል ከዚህ በፊት ማለት ነው። እኔም ጭምር እንደዛ ተከራክሬ አውቃለሁና ማለት እሱ ያወራውን ሀሳብ ማለት ነው። ምን ልላችሁ ፈልጌ ነው፣ መጀመሪያ መጽሐፍ ቅዱስ ላይ የሚለው እምነት ከመስማት ነው፣ መስማትም የእግዚአብሔር ቃል ነው፣ ይሄም የክርስቶስ ቃል ነው። መጀመሪያ የእምነቱ ምንጭ የእግዚአብሔር ቃል ነው፣ which means ክርስቶስ ነው ይላል የእምነቱ ምንጭ። ቀጥሎ ደግሞ ይሄ እምነት ምንድን ነው የሚለው፣ የእግዚአብሔር ቃል ምንድን ነው የሚለው፣ ስንድን የዳንበት ማነው? ሮሜ 10:8 ጀምሮ ምንድን ነው የሚለው? መዳንህ በአፍም በልብም ሆኖ ቀርበዋል ይላል። ምክንያቱም ከስራ ጋር የሚያያይዙ ሰዎች ስለነበሩ ነው ሐዋርያ ጳውሎስ በደንብ የነገራቸው። የመጀመሪያው ወንጌል የምንነግረው ለአንድ ሰው፣ ለአንድ ኃጢአተኛ የምንነግረው ወንጌል ይሄን ነው። ምንድን ነው የሚለው? ነገር ግን ምን ይላል ቃሉ ይላል 8 ቁጥር ላይ ቃሉ በአጠገብህ በአፍም በልብም ሆኖ ቀርበዋል ይላል። የምንሰብከውም የእምነት ቃል ይህ ነው ይላል። የእምነት ቃል ኢየሱስ ክርስቶስ ጌታ ነው ብለህ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። የምትጸድቀውም በልብህ አምነህ ነው።
የምድነውም በአፍህ መስክረህ ነው ይላል። አንድ ሰው ኢየሱስ ክርስቶስን ይሄንን መጀመሪያ አምኗል ስንል ኢየሱስ ክርስቶስ ለዓለም ኃጢአት እንደሞተ፣ ለግለሰቡም ኃጢአት እንደሞተ፣ እንዲሁም ለግለሰቡም መነሳት እንደተነሳ፣ ያ ማለት የጽድቅ ሕይወት እንደሚሰጥ እንደተነሳ፣ ሞትን ድል እንዳደረገ ኢየሱስ ምን ሰብኮ ስብከት መጀመሪያ ተሰብከን የዳን ነው ማለት ነው። የዓለም ኃጢአት አልተቀጣም፣ ተቀጥቷል ወይ? እኔ ተቀጥቷል ብዬ ነው ያመንኩት። እናም የኔ ኃጢአት ተቀጥቷል ብዬ ነው የዳንኩት። የኔ ኃጢአት ሞቷል ማለት እኔ ሞቻለሁ ብዬ ነው። ኢየሱስ ሞቷል ስል እኔ ሞቻለሁ ተባብሬያለሁ ይላል። ሁለተኛ ኢየሱስ ክርስቶስ ሲነሳ ልጁ በወንድሞች መካከል በኩር እንዲሆን ዘንድ፣ በመነሳቱ በኩር እንዲሆን ዘንድ ማለት ነው። ስለዚህ የነገ የኔ ትንሣኤ ላይ እርግጠኛ ነኝ ማለት ነው። ምክንያቱም ኢየሱስ ክርስቶስ ተነስቷላ። በመቀጠል ቅድም ፓስተር ብታች ላይ አስቀድሞ ያወቃቸውን መረጣቸው፣ የመረጣቸውን አጸደቃቸው፣ ያጸደቃቸውን አከበራቸው፣ የልጁን መልክ እንዲመስሉ። የልጁን መልክ ማለት ያ የእግዚአብሔር ሕይወት የተካፈልኩበት ማለት ነው። አሁን በመንፈስ ጽድቅን አንደኛ imputed righteousness ይሄ የተካፈልኩት ጽድቅ፣ ሁለተኛ የቆጠረልኝ ጽድቅ ማለት ነው። ስለዚህ ኢየሱስ የሰራው ስራ ለእኔ ተቆጠረልኝ፣ ተካፈልኩ ማለት ነው። ስለ ሁሉ ኃጢአት ሆነ፣ ስለ ሁሉ ሞተ። ስለዚህ ስለ እኔ ኃጢአት ሞተ። ኃጢአት ተቀጥቷል። ኃጢአት ዋጋ አግኝቷል። በዚህ ላይ አምኜ የእግዚአብሔርን ሕይወትን የተካፈልኩት ምንድን ነው የሚለው? የስንዴ ቅንጣት ሞታ ካልበሰበሰች ብዙ ፍሬ ልታፈራ አትችልም ይላል። ይሄ ማለት ኢየሱስ ክርስቶስ መሞት ሞቶ ከተነሳ በኋላ ለሚያምኑት ሕይወትን ሰጠ። ምን ሕይወት ሰጠ? የጽድቅ ሕይወት ማለት የእግዚአብሔር ሕይወት ሰጠ። የእግዚአብሔር ሕይወት ሲሰጥ አይሁድም ይሁን አሕዛብ የእግዚአብሔር ቤተሰብ ሆነ። አዲሱ ሰው ሆነ ማለት ነው። አዲሱ ሰው ማለት በእግዚአብሔር ሕይወት መንፈስ የተወለደ ማለት ነው። የተወለድነው በመንፈሳችን በኩል ነው። ያ የተወለደበት መንፈስ በእግዚአብሔር ሕይወት ውስጥ ነው የተወለድነው። ከተወለድን በኋላ ምን ሆነ? ቤተክርስቲያን ሆነ። ቤተክርስቲያን እንሆን የቤተክርስቲያን መሰረትም ራስም ክርስቶስ ሆነ። እኛ ደግሞ አካሉ ሆንን። አካሉ ስንሆን ምናልባት እኔ በሐሳብ ደረጃ እያወራን ካልሆነ ባስተቀር እኔ የክርስቶስ አካል ነኝ ስል በሐሳብ ደረጃ አይደለም፣ የእውነት ነው፣ እውነት ነው። በመንፈስ መንፈሱን ተካፍዬ አካል ሆኜ ያለው ይሄ አካል የሆንኩ ሰውዬ ከኃጢአት ልምምድ ሊወጣ የምችለው ምክንያቱም immediately የዳነው መንፈሴ ነው። ከእግዚአብሔር ጋር ህብረት ያደረገው መንፈሴ ነው። አንደኛ ቆሮንቶስ ምዕራፍ 2 ላይ ምንድን ነው የሚለው? ከእግዚአብሔር መንፈስ በስተቀር የእግዚአብሔርን ሊያውቅ የሚችል ማንም የለም ይላል። ቀጥሎ ይወርድና ይህ የእግዚአብሔር መንፈስ ዓለምን ከሰው መንፈስ በስተቀር ይህን አያውቅም ይላል። ስለዚህ የኔ ነፍስ ከአሮጌ አስተሳሰብ ያልተላቀቁ ነገሮች ይህንን የእግዚአብሔርን እውነት በማወቅ መንፈሴ የእግዚአብሔርን መንፈስ ተካፍሎ ዳና፣ ነፍሴ ግን የእግዚአብሔርን እውቀት እየተማረ እየዳነ እየዳነ ድሮ ከነበርኩበት ልምምድ እየጣልኩ እመጣለሁ ማለት ነው። ይሄ ማለት immediately ወደ ዳንኩበት ድነት ነው እያደግኩ ያለው። ይሄንን ወንጌል ሰምቼ ነው እኔ ዳንኩት ማለት ነው። አሁን ዕብራውያን 6 ላይም ቅድም ወንድሜ ጠቅሶታል። ዕብራውያን 6:4 የሚያወራው አንዴ ብርሃን የበራላቸው የሚመጣውን መንፈስ የቀመሱት የሚለው እስራኤል ሕዝብ የተሰበከውን ክርስቶስ ከመጣ በኋላ፣ ክርስቶስ ሞቶ ከተነሳ በኋላ ተሰብኮ ሰምቶ አይቶ already በርቶላቸዋል። ምክንያቱም ክርስቶስ መገኘት መምጣት ብርሃን ነው። በርቶላቸው ያላመኑ እስራኤል ሕዝብን ነው እያወራ ያለው እንጂ ዳግም የተወለደውን አዲሱ ማንነት ያለውን ሰው አይደለም እያወራ ያለው ያንን ቦታ ማለት ነው። ስለዚህ አንዳንድ ጊዜ ይሄ ረጅም ጊዜ በአንድ ሀሳብ ውስጥ ቆይተን ስለመጣን ነገሮች እኔም አሁን ቅድም በምትከራከሩት መልክ ረጅም ጊዜ ሲከራከር ነበርኩ ማለት ነው። ስለዚህ የዳንኩት እኔ ይሄንን እምነት ሰምቼ ነው።
ይሄ እንደፈለገ የሚለው ሀሳብ፣ ይሄ እንደፈለገ መሆን የሚለው ሀሳብ የሚያመጡ ሰዎች፣ ለምሳሌ አሁን እኔ የማውቃቸው፣ ሀብትሽ እዚህ ያላችሁትም እኔ የማውቃቸው ሰዎች፣ ይሄንን ድነት አይጠፋም ብሎ የሚናገሩ ሰዎች፣ ይሄ ማለት የተገለጡ ኃጢአቶችን የሚለማመዱ አንዳንድ ሰዎች፣ okay፣ ይሄ ግለሰቦች ደረጃ ላይ፣ በግለሰብ ደረጃ ላይ ኃጢአት የሚለማመዱ ሰዎች ሊኖሩ ይችላሉ።
Tap tap እያደረጋችሁ ኔትወርኩ እየተቆራረጠ ነው።
እኔ የማውቃቸው ሰዎች አሉ። ይችን ሀሳብ እያነሱ በውስጣቸው ላይ ትልልቅ ማለት ይሄ ከባድ ከባድ አስጸያፊ ኃጢአት የሚለማመዱ ሰዎች ይኖራሉ። አልክድም። እኔ የማውቃቸው ሰዎች አሉ። እነኚህ ሰዎች የእግዚአብሔር እውነታ ማስጣል የለበትም። ይሄንን እውነታ በእነኚህ ሰዎች ላይ ቴዎሎጂ የምንሰራ ከሆነ fail እናደርጋለን። ለምሳሌ አንደኛ ቆሮንቶስ ላይ ጳውሎስ ምንድን ነው ያደረገው? በጣም አስጸያፊ ኃጢአት ሰሩ። ለምሳሌ የአባቱን ሚስት አግብቶ
ሀብትሽ ይሰማል?
የተገኙ ሰዎች ነበሩ።
ሀብትሽ ስብከት ሆነ እኮ ይሄ ነገር።
አልሰማም?
ስብከት ሆነ ይሄ ማለት ነው። እንደ እግዚአብሔር ቃል ሀሳብ አይደለም እያወራክ ያለው። እንደ እግዚአብሔር ቃል ሀሳብ አይደለም እያወራክ ያለው። ምክንያቱም እኛ አሁን ስናወራ ቆረጥ አድርገን አጭር አጭር ነገር
ስለ
ምንድ
እናውራ። አጭር ነገር አጭር ነገር አውራ። ምክንያቱም አይደለም፣ መሀል ላይ የሚጨምረው ብዙ ነገሮች እሱ
በመጽሐፍ ቅዱስ እኮ ነው እያወራን። አይ ፓስተር ይኸውልህ ዝግጁ አይደለህም።
ዝግጁ አይደለህም አይደለም። ስማኛ፣ አንተ ዝም ብለህ ብዙ የምታወራቸው ነገሮች አይደለም መቀበል ያለብህ።
ዝግጁ አይደለም። በቃ ጉልበት አልጨርስም።
እንደ እግዚአብሔር ቃል ይኸውልህ፣ እንደ እግዚአብሔር ቃል አጭር ነገር አውራ።
እሺ እሺ፣ በቃ
እዚህ ጋር እኛ የመጣነው እኮ ከአንዱ ሀሳብ የአንዱን ሀሳብ የሻለውን ሀሳብ የሚጠቅምን ሀሳብ ለመውሰድ ነው።
እሺ። ከእግዚአብሔር ቃል ውጭ እኔ የትኛውን አወራው?
የማንማረው አይደለም ነው። አሁን 20 ደቂቃ አወራ።
አይ አይ ንገረኝ። ቆይ ፓስተር፣ አንተ ራሱ እኮ ምንድን ነው ያላወራሁት?
20 ደቂቃ አወራ።
እሺ against አወራሁት
ቆይ አይደለም፣ 20 ደቂቃ አወራ። 20 ደቂቃ ብዙ ነዋ።
እኮ ጊዜ ወስደሃል በለኝ።
ምክንያቱም
ጊዜ ወስደሃል እኮ ጊዜ ወስደሃል በለኝ እንጂ
ቆየህ በጣም ለምን
ርዕሱ እኮ ሀብትሽ ስለ ድነት ነው።
እንደ እግዚአብሔር ቃል አይደለም ማለታችንማ።
ድነታችን ይወሰዳል ወይስ አይወሰድም የሚል ነው።
ይኸውልህ አትችልም አይደለም። ስማኝ በደንብ፣ መጀመሪያ በደንብ ስማኝ። መጽሐፍ ቅዱስ ራእይ ላይ ሲናገር አመፀኛውም ያመፅ ነው የሚለው። እንደ ሀሳቡ እንደ ስራው እከፍለት ዘንድ ዋጋዬ በእጄ ነው ነው የሚለው። ገባ? ማንም ሰው ዋጋውን ያገኛል። አሁን ዝም ብለን አንስተን የሆነ ተረት ተረት እያወራን ብንቀጥል እሱ አይደለም ጥቅማችን። መጽሐፍ ቅዱስ ምን ይላል የሚለው ነገር ብቻ እንድትነግሩኝ ነው የምፈልገው። እኔ ከመጽሐፍ ቅዱስ ውጭ የሆነ ሀሳብ ግን አልፈልግም። የእንትና የእንትኔ የእንትና አልፈልግም። ያን ነገር አትችይ ነው ማለት የምፈልገው።
ቆይ እንዲህ እናድርግ።
አይ ይኸውልህ ፓስተር፣ መጀመሪያ ይኸውልህ መጀመሪያ
ዜማ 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 ይሄንን እንትንን ሂስማ ተቀበል። በጣም ዙሪያ ጥምጥም ነው የምትሄደው፣ ስብከት ነው የምታደርገው፣ point form አይደለም። እንትን ሌላም ጊዜ ይሄንን ነገር ከቅድም ጀምሮ እየነገርኩ ነው። ሌላም ጊዜ እንዲህ አይነት ነገር ልመድ። በቃ point form ቀጥታ ክትባቱን ብቻ መስጠት ላይ እንደሱ ላይ
Thank you.
እንትን ማድረግ አለብህ። ቅድም ጀምሮ እሱን ነው ስነግርህ፣ ያው አሁን እንትን ስላለኝ ነው ማለት ደጋግሜ ነግሬህ አላስተካከልክም ያንን ነገር። ለዚህ ሌሎችን ሰዎች ደግሞ ያው offend አደረገ ማለት ነው። እሺ አሁን እንደዚህ ነው የምናደርገው። አሁን እንደ እግዚአብሔር ቃል በዚህ ጉዳይ ተስማምተናል። ክህደት ወይም ደግሞ አመፃ ወደ ንስሐ ማያመጣን ከሆነ ድነታችንን ሊያሳጣን ይችላል። ይሄንን ጉዳይ እችን ነገር ያዙልኝ፣ እችን ነገር ይዛችሁልኝ ውጡ። ከዚህ ቤት ስትወጡ እችን ነገር ይዛችሁልኝ ውጡ። ለምንድን ነው ቅድስና የሌላቸው ሰዎች፣ የራሳቸው ሕይወት ችግር ያለባቸው ሰዎች እንደ ሙጫ እዚች ነገር ላይ ይሄንን አሁን እኔ ቤት ስትመጡ ብቻ እኔ እንትን መሆን አንበሳ እንዳትሆኑ። እኔ የራሴ አቋም አለኝ። እኔ በራሴ ቤት የማንም ድጋፍ ሳያስፈልገኝ የራሴ አቋም አለኝ። በኃጢአት ላይ፣ በአመፅ ላይ፣ በክህደት ላይ ለማንም ምላሽ ልሰጥ የምችልበት የራሴ አቋም አለኝ። በዚህ ጉዳይ ላይ እግዚአብሔር እንደማይደሰት ከህይወት ሊያጎድላቸው እንደሚችል አመፀኛ አስብሎ በመጨረሻው ዘመን ዋጋቸውን ሊያገኙ እንደሚችሉ ፍርድ እንደሚጠብቃቸው ይሄንን እናገራለሁ። ሌላ ቤት ስትሄዱ ግን ነው ሌላ ቤት ስትሄዱ አቅም የምታጡ ሰዎችን ግን እታዘባችኋለሁ። እኔ ቤት ስትመጡ አንበሳ አንበሳ፣ ጻድቅ ጻድቅ፣ እውነተኛ እውነተኛ እየተጫወታችሁ ሌላ ቤት ስትሄዱ ግን አመፀኞች እንደፈለጉ ይሄንን ቃል ተቆርቋሪ መስለው እስቲ ራሳችሁን መዝኑ። ተጣሉ በቃ ከሰዎች ጋር። እኔ ይሄ confrontation evangelism የሚባል ነገር አለ። ከሰዎች ጋር የሚያጣላን የወንጌል ዘዴ አለ።
Confrontation evangelism ይባላል። እኔ ያው የወንጌል አስተማሪ ስለሆንኩ ብዙ ቦታዎች ስለማስተምር confrontation evangelism ተጣሉ እስቲ እና እንያችሁ፣ ከዛ እግዚአብሔር ይክበር እስቲ እነዛም ሰዎች ይፈሩ። ከዚህ በኋላ በአመፅ እየሄዱ በክፋት እየሄዱ ዝም እንደማንላቸው ይወቁት እስቲ ሌላ ቤት ስትሄዱ። ይሄንን ነገር ለእኔም ለእግዚአብሔርም ክብር ስትሉ ማለት ነው አድርጋችሁ ባይ በጣም ደስ ይለኛል። ሁለተኛው ላይ ግን አሁን ሀሳብ ልስጣችሁ። ሁለተኛው ላይ እቺ እንትን የምትለው ሀሳብ ድነናል የዳንን ነው ምናምን የምትለው ሀሳብ ያልተጻፈች ብትሆንም በውስጥ አዋቂነት ብትሆንም እንትን አላት ወይ ነው ማለት ምንድን ነው የሚባለው? Advantage እና disadvantage የሆነ የሚጎዳ ነገር አላት። ሌሎች እንዲጠራጠሩ መዳናቸውን የሚያደርግ ነገር ውስጧ እንደዛ አይነት ምልክት አላት። እስቲ በእሷ ጉዳይ ላይ ዜማ እቺ ላይ ተናገርና እችን በዚች ጉዳይ ላይ የሚጎዳ ነገር አላት፣ ጥርጥር ውስጥ የምትከት ነገር አላት የምትለዋን ነገር 2 ደቂቃ ልስጥህ።
የትኛውን ጥርጥር ግልጽ አይደለም።
ድነናል፣ እየዳንን ነው፣ እንድናለን የምትለው ሀሳብ ተስፋ የምታስቆርጥ ነገር፣ ሌሎችን ጥርጥር ውስጥ እንዲገቡ የሚያደርግ ነገር ምልክት እንደዛ አይነት እንትን አላት። እንደዛም ስለሚሉ ነው በዘኔ ትምህርት ላይ እንደዛም የሚሉ ሰዎችን ስላየሁ።
Okay፣ ድነናል፣ እንድናለን፣ እየዳንን ነው የሚለው መጽሐፍ ቅዱሳዊ ሀሳብ ነው ሲጀመር። ይሄ ማለት ይሄ የሰው ማንነት ሶስት ክፍል እንደሆነ አብዛኞቻችን ግልጽ ነን። ሰው ልጅ ሰው መንፈስ አለው፣ ነፍስ አለው፣ አካል አለው። ከዚህ ተነስተን ነው ይሄ ሶስቱን ሀሳብ የምናወራው። ለምሳሌ ድነናል ስንል መንፈስ ቅዱስ የእግዚአብሔርን ሕይወት ስንካፈል በመንፈሳችን በቅጽበት የዳንበት ነው። ይሄ ድነት ሁለተኛ፣ ይሄ እየዳንን ነው የምንለው ነፍሳችን በእግዚአብሔር እውቀት እያደገ የሚመጣው ነው። ወደፊት እንድናለን የምንለው አሁን ይሄ አካላችን የሚበሰብሰውና የሚበሰብሰው የማይበሰብሰውን አካል ስንለብስ፣ መጨረሻ ትንሣኤ ስንለብስ በሁለንተና perfect ክርስቶስን መስለን የምናስበውም የምናደርገውም ልክ እንደ ክርስቶስ ሆኖ ፍጹም የሆነ ድነት የምንገለጥበት ነው። ይሄ ማለት ግን ይሄ በመንፈሳችን ላይ የዳነው ድነት ነው ወደዛ የሚወስደው። ስለዚህ አሁን እየዳንን ነው ማለት በእግዚአብሔር እውቀት መዳን ነው፣ የነፍሳችን ክፍል ነው። ወደፊት እንድናለን የምንለው አካላችን ነው ማለት የማይሞተው የማይበሰብሰው የምንለብሰው ለማለት ነው።
እሺ ሙሌ ወደ አንተ ልምጣ።
እሺ ሀብትሽ፣ እሺ።
ቀጥል።
እሰማለሁ ሀብትዬ።
አዎ ትሰማለህ።
እኔ አሁን ወንድሜ እንዳለው ድነት በ process እየዳንን ነው፣ እንድናለን የሚለው ሀሳብ ላይ የራሴ የሆነ ጥያቄ አለኝ። እንግዲህ በልጁ የሚያምን ይልና Bible አሁን እንዳመነ አሁን እንደዳነ ነው መጽሐፍ ቅዱስ የሚናገረው። ግን የዳነ ሰው ደግሞ ከዳነ ሰው ደግሞ የሚጠበቁ ነገሮች አሉ። በልጁ ሕልውና ውስጥ መኖር፣ በልጁ መልክ ውስጥ መኖር። አንድ ሰው በእግዚአብሔር ሀሳብ ውስጥ መኖር ካልቻለ እግዚአብሔርን አላመነውም፣ ሲጀመር አላመነውም። እምነት ማለት ላመንከው እግዚአብሔር ታምኖ መኖር ማለት ነው። ያለ እምነት እግዚአብሔር ደስ ማሰኘት እንደማይቻለውም እንደዛው መጠን ላመንከው እግዚአብሔር ደግሞ ለፍቃዱና ለሀሳቡ ደግሞ መኖር ትጀምራለህ። ያ ከሆነ አሁን ወንድሜም ሲያወራ በደንብ ሰምቻለሁ።
ያ ከሆነ ግን እምነታችን የእግዚአብሔርን ሐሳብ ለእግዚአብሔር ፍቃድ የማንኖር ከሆነ፣ ድነናልና አብቅተናል፣ ከዛ በኋላ እንደፈለግን እንኑር የሚለው ሐሳብ ሲጀመር የክርስቲያን ባህሪ ነው፣ የክርስቲያን ሐሳብ ነው ብዬም አላምንበትም። የማላምንበት ትልቁ ነገር ምንድን ነው? እግዚአብሔርን ያመንነው በስጋችን ነው። በስጋ እግዚአብሔርን አመንነው። ከዛ በኋላ በመንፈስ ደግሞ ታደስንና ከእግዚአብሔር ኪዳን ስናረግ ወደ ህይወቱ መጣን፣ ወደ ሐሳቡ መጣን፣ ወደ ፍቃዱ መጣን። ስለዚህ አሁን ቅድም ወንድሞቼ ሲያወሩ እየሰማኋቸው ነበር። የሆነ ቦታ ላይ ወደኛ ሀሳብ የመጡ ይመስላሉ። የሆነ ቦታ ላይ ግን ያልመጣውን ነገር ነው እየሰማሁ የነበርኩ ወንድሜ አማኒና ወንድሜ ዜማ ላይ ማለት ነው። ምክንያቱም ምንድን ነው፣ አንድ ሰው ከዳነ በኋላ፣ ስለ ዳነ ሰው ነው እያወራን ያለ ነው። ከዳነ በኋላ ለኃጢአት መኖር ሲጀመር አይችልም። Already ድኗላ። ያኔ በሽተኛ ነበረ፣ ያኔ አመፀኛ ነበረ። በዓለም ሆኖ የሚያደርገውን ድርጊትና የሚሰራውን ስራ አሁንም እዚህ መጥቶ የሚሰራ ከሆነ ሲጀመር አላመነውም እግዚአብሔርን። መምጣትና መውጣት የሚባል ነገር አለ። ያ ከሆነ እኮ እንደምንለው ሐሳብ የምንቀጥል ከሆነ church አያስፈልገንም። Already church ኦች መዘጋት አለባቸው። በክርስቶስ ካመንን በኋላ የምንማረው ወደ ክርስቶስ ፍጹም ሙላት ለማደግ ነው የምንማረው። እኛ ወደ ሐሳቡ እያደግን ነው የምንሄደው። ወደ ፍቃዱ እያደግን ነው የምንሄደው። እለት በእለት እየተሞላን ነው የምንሄደው እና ይሄ እግዚአብሔርን መምሰል የሌለበት ክርስትና ሲጀመር ጥያቄ አለበት ሲጀመር። ምክንያቱም ጳውሎስን ስንመለከት፣ ጴጥሮስን ስንመለከት፣ ሁሉንም ሐዋርያቶችን ስንመለከት ከክርስቶስ ጋር የነበሩ በአጠቃላይ ለኃጢአት የሚኖር ማንነት እንኳን የላቸው። ለፍቃዳቸው እንኳን መኖር የማይችሉ ሰዎች ናቸው። ለፍቃዱ ኖረው ፍቃዱን ፈጽሞ ነው ያለፉት። እግዚአብሔር ዛሬም የሚፈልገው እንዲህ አይነት ጨካኝ ሰዎችን ነው እግዚአብሔር የሚፈልገው። ስለዚህ ነው ቅድም ተናግሬዋለሁ በማዕከል ገብቼ፣ ራእይ መጽሐፍ ላይ ሲናገር አመፀኛውም ያምፅ፣ ጻድቁም ይጽደቅ፣ ለእያንዳንዱ እንደ ዋጋው እከፍል ዘንድ ዋጋዬ በእጄ ነው። የእግዚአብሔርን ፍቃድ ሳናረግ አምኛለሁ አምኛለሁ፣ ይሄ ለእኔ አይገባኝምና ብዙ ባሌ ደስ ይለኛል። እንግዲህ ሌላ ወንድሞቼ ማውራት ስላለባቸው።
እሺ ኢማኑኤል፣ ከሙሌ ጭንቅላት በላይ ከፍ ብለህ ኢማኑኤል።
ሀብትሽ ፍቀድልኝ እስቲ ለእኔ።
እሺ ኢማኑኤል ትፈቅድለታለህ? እሺ ተናገር።
እሺ ይኸውልህ እኔ አሁን ሙሌ ባለው ሀሳብ፣ ይቅርታ ሙሌ ፓስተር ባለው ሀሳብ እስማማለሁ። ለምን መሰለህ መስማማው? እዛ ጋር አማኑና ዜማ ላይ ማመቻመቻ ያለውኝ በሰጡት አስተያየት ላይ ለምንድን ነው ማንም ሰው ያው መዳን ቅድም ቅጽበታዊ ነው። ልክ ማንም ሰው በክርስቶስ ክርስቶስ የማያውቅ ሰው ለምሳሌ ኤፌሶን 2 ላይ ምናምን እናንተ በደላችሁና በኃጢአታችሁ ምክንያት ሙታን በነበራችሁ በዚያም የዓለምን ክፉ መንገድ ተከትላችሁ በአየር ላይ ላሉት መንፈሳውያን ኃይላት ገዢ ለሆነውና አሁንም በእግዚአብሔር ሳትታዘዙ ትኖሩ ነበር ይላል። እዚህ ጋር ዋናው ሀሳብ ምንድን ነው? ክርስቶስን ሰው ከማግኘቱ በፊት ይኖርበት የነበረበትን ነገር ነው ያስረዳል። ይሄ ሆኖ ባለ ልክ ሰው ክርስቶስን ሲቀበል አዲስ ፍጥረት ነው የሚሆነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ነው የሚለው። አዲስ ከሆንክ በኋላ፣ የክርስቶስ አካል ከሆንክ በኋላ በቅድስና መመላለስ፣ በቅድስና መኖር፣ መስቀሉን ተከትለህ መስቀሉን ተሸክመ፣ ማንም የሚከተለኝ ቢኖር መስቀሉን ተሸክሞ ይከተለኝ ነው። ዕለት ዕለት ወደ መስቀል የሚሄድ ሰው ደግሞ እየሞተ ነው የሚሄደው። ይሞታል። ክርስቶስ እንደሞተው አብሮ ነው የሚሞተው። ስለዚህ ሰው ምንም ምንም የወደቀው ዓለም ውስጥ ስላለን ኃጢአት አንሰራም አይደለም፣ ልንሰራ እንችላለን። እውነት ነው። የወደቀ ማንም perfect የለም። Perfection ማንም በራሱ አይደለም የሚያመጣው፣ በክርስቶስ ነው። ልክ ስጋ ካልሞተ፣ የስጋ ነገር ካልሞተ በስተቀር ማንም ወደ perfection አይመጣም። ስለዚህ ስጋ ሞቶ ልክ አካላችን ላይ ያለው ስጋ ሲሞትና መንፈስ ነፍስ ለመንፈስ መገዛት ስትጀምር፣ ነፍስ መታዘዝ ስትጀምር፣ መንፈስ ስጋን ማዘዝ ሲጀምር ሰው ቅድስና የማያቋርጥ መዳኑ እየቀጠለ የሚያድግ፣ መዳኑ እየጸና የሚሄድ፣ እስከ መጨረሻው ድረስ የሚጸና ይሆንለታል። እና ምንም የሚያመቻምች ነገር የለውም። ሰው ወደ ሳምሶንን ተመልከተው፣ ወደ ኃጢአት ልምምድ ከገባ በኋላ ኃጢአት አንድ ቀን ስትሰራው፣ ሁለት ቀን ስትሰራው ሕሊና እየከሰሰ ትሰራዋለህ። ከዛ በኋላ ግን ኃጢአትን ትለማመድና ሰው ለምን ይሄን አደረክ ሲል defend ለማድረግ ነው የምትሄደው፣ ለመከላከል ነው የምትሄደው። ኃጢአት አይደለም ነው የምትለው፣ mechanism ነው የምታዘጋጀው። ያንን የምታሸንፍበት መንገድ፣ ያን የምትከላከልበት mechanism ነው የምታዘጋጀው። ስለዚህ ይሄ ነገር እንዳይሆን ምንድን ነው መሆን ያለበት? ሰው መስቀሉን ተሸክሞ በክርስቶስ ቃል በክርስቶስ ሀሳብ ቆሞ እየሞተ፣ ወደ መስቀል የሚሸከም ሰው ደግሞ ልክ ክርስቶስ እንደሞተው እየሞተ፣ ከዛሬ 2000 ዓመት በፊት አብረን ሞተናል ነው የሚለው፣ አብረን ተሰቅለናል ነው የሚለው፣ አብረን ተነስተናል ነው የሚለው። ስለዚህ እንደዚህ ነው መሆን ያለበት እንጂ ምንም ማመቻመች የሚያስፈልገው ነገር አይደለም። Thank you።
ሀሳብ ልስጥ እኔ።
ለአይ ለአማኑ ሳይሆን ኢማኑኤል ይቀድማል ታች።
እሺ።
ሁላችንም እንግዲህ እየሰማው ነው፣ የሁሉንም ሁሉንም እየገዛው ነው። እኔ በበኩሌ ሁሉም መጽሐፍ ቅዱሳዊ ሀሳብ ነው። እዚህ
ኢማኑኤል ቀጥል።
አይሰማም? ይሰማል አይደለ? አዎ፣ የሁሉም መጽሐፍ ቅዱሳዊ ሀሳብ ነው። ሁላችንም እዚህ ጋር የምናነሳው ከመጽሐፍ ቅዱስ ውጭ የሆነ ነገር አላነሳንም። ግን ምንድን ነው መጽሐፍ ቅዱስ የተፈጠረው እና ቅድምም ተናግሬ ያለው ሀሳቤን አሁን ፓስተር ሙሌ ሲናገርም ሰምቼዋለሁ። ምንድን ነው actually እኔ ልናገር የፈለግኩትን ሀሳብ በደንብ ቅድም አማኑ ገልጾልኛል። ግን እንደዛም ሆኖ ምንድን ነው እኔ ጽንፍ የያዘ ነገር ብቻ ሳይሆን እየሰማው ያለሁት ጽንፍ የያዘ ነገር ብቻ ሳይሆን ሁሉም ሰው የእግዚአብሔርን ቃል ነው እየተናገረ ያለው። ቅድም ራእይ ላይ ያለውን መልእክት ሙልጌታ ሲነግረን ከራሱ አውጥቶ ሳይሆን ከመጽሐፍ ቅዱስ ነው እየነገረን ያለው። እሱም ለእኛ ነው የተጻፈው። ግን ምንድን ነው ድህነት ላይ መጽሐፍ ቅዱስ ድህነት ላይ ያለው አቋም ምንድን ነው የሚለውን ነገር ብናቅ በሚለው እንጂ ሁላችንም ከመጽሐፍ ቅዱስ ነው አውጥተን እያወራን ያለ ነው። እዚህ ጋር ግን ስለ ድህነት መጽሐፍ ቅዱስ ምንድን ነው ቀጥ ያለ ነገር ነው የሚናገረው ብዬ ነው የማስበው። መጽሐፍ ቅዱስ እንደ ውዥንብር አድርጎ ቁጭ ያደርግልናል ብዬ አላስብም። መጽሐፍ ቅዱስ ስለ ድህነት ቀጥና ቁጭ ያለ ለጥ ያለ ነገር ነው የሚናገረን። ስለዚህ በዛ ነገር ላይ ብንስማማ ማለት ላንስማማም እንችላለን፣ እንደየአረዳዳችን ነው። ግን ድህነት ላይ compromise የለውም መጽሐፍ ቅዱስ። ድህነት ላይ ብዙ ነገር ላይ የተለያዩ እንትኖች ሚዛናዊ የሆኑ ነገሮች እንትን ሊል ይችላል። ስለ ድህነት ግን ቁልጭ ባለ ነገር ነው የተጻፈው ብዬ ነው ማምነው። ምንድነው ተደጋግሞ ተጽፏል። ያ ከእምነት ጋር እንደሚገናኝ መዳን ከእምነት ጋር ብቻ እንደሚገናኝ መጽሐፍ ቅዱሳችን አስረግጦ ነው የሚናገረው። ኢየሱስ ክርስቶስ እዚህ ምድር ላይ ሲመላለስ ራሱ በምንም አይደለም የተገረመው፣ በሰዎች እምነት ነው የተገረመው። ሰዎች ባመኑት ልክ ነው በሰዎች ሲገረም የነበረው፣ በስራቸው አይደለም ሲገረም የነበረው። እንደዚህ አይነት እምነት አላየውም ሲል የነበረው በእምነት ነው። ስለዚህ እኔ ብቻ ሳልሆን ብዙ ሰዎችም ሊስማሙበት የሚችሉት መጽሐፍ ቅዱሳችንም በትክክል አስረግጦ የሚናገረው ነገር ምንድን ነው?
Tap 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 እያደረጋችሁ ሌሎቻችሁ ይሰማል?
ይሰማል፣ ሀብትሽ ይሰማል።
ኢማኑኤል ጠፋ።
አዎ፣ ሌላ ሰው ካለ ያውራ።
እሺ አቤ ወደ አንተ እንምጣ።
እሺ ሀብትሽ ተባረክ። እኔም ሀሳቤን ትንሽ ጠቅለል አድርግና ልውጣ። እኔ በሁለት ነገር ነው የማምነው ሀብትዬ፣ እና ይህ የመጽደቃችን ጉዳይ በሁለት ነገር ነው። እኔ በእምነትና በስራ በሁለቱም እንጸድቃለን የሚል ነው ሀሳብ ያለኝ። በመጨረሻ ግን መጠቅለል የምፈልገው ቅድም ስለ መዳናችን እና በዘኔ ሀሳብ ላይ በተሰጠው ላይ እሱ የመጨረሻ የራሴን ከእግዚአብሔር ቃል ተነስቼ የመጨረሻ conclusion መስጠት ፈልጌ ነው። መነሻ ያረኳቸው የእግዚአብሔር ቃል የያዕቆብ ወንጌል ያዕቆብ ወንጌል ምዕራፍ 1 ቁጥር 14 እና 15፣ እንደዚሁም ደግሞ ሮሜ 6 6 እስከ 12 ድረስ፣ ቆላስይስ 3 5 እና ገላትያ 5 17 ጀምሮ ያሉትን ጠቅለል አድርጌ አንድ ማብራሪያ አለ። እኔ ብዙ ጊዜ የምከታተለው ማብራሪያ አለ እና ሀሳቡን ሙሉ ስለሚገልጥልኝ እሱን አጠር አድርጌ ለማቅረብ እፈልጋለሁ። አሁን ይሄ ድነታችን የምናጣው በተከመሩ ኃጢአቶች ድነታችን እናጣለን የሚል ነገር ነው ያለኝ። በቃ በምንሰራቸው ትልልቅ ኃጢአቶች፣ ከመጽሐፍ ቅዱስ ውስጥ ባሉ ኃጢአቶች፣ በነዛ ኃጢአቶች ሄደን ሄደን መጨረሻ ላይ ያንን ድነት እናጣለን። ለዚህ ማብራሪያ የጠቀስኩት የቅድሞቹ የመጽሐፍ ቅዱስ እንትኖች ናቸው፣ ቃላቶች ናቸው ወይም ምዕራፎች ናቸው። እነሱን ማየት ይቻላል። ነገር ግን እንደመነሻ ያክል ለማድረግ በኃጢአት ባሪያ ልማድ የምንኖር ከሆነ እንሞታለን ይላል። ይህም የእግዚአብሔር ፍርድን በመቀበል የዘላለም ሞት እንሞታለን ማለት ነው። ስለዚህ ይህንን በጣም አስፈላጊ የሆነው ጥያቄ መጠየቅ አለብን። ከዘላለም ሞት አምልጠን የዘላለም ሕይወት መቀበል የምንችለው እንዴት ነው? በቃ ይሄ ትልቁ ጥያቄ ነው ማለት ነው። ከዚህ ከተነሳው ሰሞኑን ዘኔ ካስተማረው አስተምሮት ጋር ትልቁ ጥያቄ ይመስለኛል። አንዳንድ ሰዎች እንዲህ በማለት ለዚህ ጥያቄ ይሰጣሉ። እኛ ማድረግ ያለብን በክርስቶስ ማመን ነው። ከዚያ በኋላ ደግሞ የቀረውን ነገር ሁሉ ክርስቶስ ያደርገዋል። እኛ ከልባችን ማድረግ የሚገባን እኔ አምናለሁ ማለት ብቻ ነው። ወዲያውኑ በቅጽበት እንድናለን ማለት ነው። ማመናችን ቅድም ለጠየቀው ጥያቄ ነው። ሶስቱን ድኛለሁ፣ እየዳንኩ ነው። ከዛ ደግሞ መጨረሻ ላይ ያለውን conclusion ማለት ነው።
Tap tap እያደረጋችሁ ኔትወርኩ በጣም እየወረደ ነው።
ስለዚህ ወዲያውኑ በቅጽበት እድናለሁ። ነገር ግን ጳውሎስ ይላል፣ ስለዚህ ለየት ያለ መልስ ይሰጣል። በእርግጥ በመጀመሪያ በክርስቶስ ማመን አለብን። ከዚያ በኋላ በመንፈስ ቅዱስ እርዳታ የስጋን የስህተት ስራ ኃጢአትን ባሪያ ሁሉ መግደል አለብን ይላል። እነዚህን የስጋ ፍሬዎች ወይም ደግሞ የኃጢአት ነገሮችን ከስጋችን ላይ መግደል አለብን። ይህንን ካደረግን ብቻ ነው በህይወት የምንኖረው፣ የዘላለም ህይወትን የምናገኘው፣ የመጨረሻው መዳናችን የምናረጋግጥበት። እነዚህ የስጋ ፍሬዎችን ስንገላቸው የመጨረሻውን አክሊል እንቀናጃለን። ይህን ካደረግን ብቻ ነው በህይወት የምንኖረው፣ ማለትም መዳን የምንችለው። እነዚህ ነገሮች ስናቆም መዳን እንችላለን። ማለት መዳን የምንችለው ለምን ይሆናል? ምክንያቱም በኃጢአት ባሪያ ልምምድ፣ አለበለዚያ በመንፈስ ልምምድ መኖር አለብን። ወይ በኃጢአት ወይ በመንፈስ መኖር አለብን። በሁለቱ ልማዶች ግን በአንድ ጊዜ መኖር አንችልም። በኃጢአት ልማድ የምንኖር ከሆነ እንሞታለን። ይህም እርግጥ ነው። በመንፈስ ልማድ ለመኖር ግን አንድ ነገር ማድረግ ያስፈልጋል። የስጋ ስራዎችን መግደል ይኖርብናል። እነዚህን ስንገድል ነው strong ሆነን በእምነታችን የማይወሰደው፣ እምነታችን የማይጠፋው ማለት ነው። እዚህ ላይ በጣም ጠቃሚ የሆነው ትምህርት አለና ሰዎች ክርስቶስ መከተል